ይሰማል? ድምፅ ይሰማል? እስቲ ድምፅ የሚሰማችሁ ከሆነ አንዳንድ ቁጥር ጻፉልኝ። አንዳንድ ከጻፋችሁ ድምፅ ይሰማል ማለት ነው። ሁለት ሁለት ከጻፋችሁ፣ ኦ፣ ብዙ ሰው ገብቷል already። እስቲ ጻፉልኝ። አመሰግናለሁ በጣም እንደሚሰማችሁ እየገለጻችሁ ነው። በመጀመሪያ በመቀሌም ይሁን በኤርትራውያን ባላችሁበት የምታከብሩትን የሰማዕታት መታሰቢያ ጊዜ እንኳን አደረሳችሁ እላለሁ። እንኳን አደረሳችሁ እላለሁ። ነገር ግን ብዙ ጥያቄዎች ውስጤ አለና እሱን ጥያቄ እኔ አንስቼ ለእናንተ እድል ለመስጠት ነው። ሰማዕታትን በማክበር ዙሪያ ብዙ ጥያቄዎች አሉኝ። በእኛ ሀገር ያለው አከባበር እና በኤርትራውያን ያለው አከባበር ትንሽ ለየት ያለ ነው። የሰማዕታት ውጤቱም በውጤት ደረጃም፣ በክብር ደረጃ፣ በማሰብ ደረጃ እንዴት እንደሆነ። Okay፣ አሁን ወደ ገደለው መግባት እችላለሁ። እንዴት ነው በዓሉ? ዛሬ ነው የሚከበረው የመሰለኝ፣ መጨረሻው ቀን ዛሬ ነው መሰለኝ። ብዙ ኤርትራውያን በያላችሁበት እያከበራችሁ እንደሆነ ያስታውቃል። Social media ውም ይህንን ነው የሚያሳየው። እውነት ለመናገር ከዚህ ዓመት በፊት አላቅም። ይሄ በዓል በዚህ ልክ መከበር አለመከበሩንም አላቅም። ዘንድሮ ነው በደንብ ያወቅኩት። እኛ ጋር ግን ይከበራል። በብዛት መቀሌ አካባቢ ነው በብዛት የሚከበረው። እሱ አሁን የሆነ የሚሰጠኝ ስሜት አለ። በኤርትራውያን አካባቢ ሰማዕታት ሲከበሩ ሁሉም ሰማዕታት ናቸው የሚከበሩት የሚመስለኝ፣ ከአንዳንዶች ወዳጆችም እንደሰማው ኤርትራን ብለው የተዋደቁ በሙሉ ከእስከ የለም። አንደኛ በጣም የሚገርመኝ እሱ ነው። የኛ አገር ሰማዕታት፣ ኢትዮጵያ ውስጥ የሚከበረው ሰማዕታት በሰፈር ነው የሚከበረው፣ በዘመን ነው የሚከበረው። ውጊያው በብዙ በኩል ነው። ሰማዕታት የሆኑት በአንድ በሁለት በብዙ አቅጣጫ ነው። በዚህም በኩል ሰማዕት አለ፣ በዛም በኩል ሰማዕት አለ። የማን ዓላማ ለሀገር ነው፣ የማን ዓላማ ለመበተን ነው፣ እሱ ሌላ ሆኖ ማለት ነው። ነገር ግን ውድ የሰው ሕይወት አጥተናል። የመጀመሪያ በጣም የኤርትራውያንን አከባበር ሳይ በጣም ያስገረመኝ ነገር እያንዳንዱ ቤተሰብ ያውቃል። እኔ አንድ አጎት አለኝ። እኔ ከመወለዴ በፊት ነው የሞተው። I mean፣ አያቴም ከመሞታቸው በፊት ነው። እና ሁለቱም አያቶቼ እስኪያልፉ ድረስ አውሮፕላን ባዩ ቁጥር ልጃችን በዚህ ውስጥ ይኖር ይሁን ይላሉ። በደርግ፣ I think በደርግ ወታደርነት ነው የሞተው እና በቃ አንዳንዴ ሱዳን ነው፣ ከሱዳን ሰው መጣ ሲባል ይጠባበቃሉ። በደርግ በኩልም የሞቱ ሰዎች ዝርዝር አይታወቅም እኛ አካባቢ። ህወሓትም ስትዋጋ I think የጨረሰቻቸውን ያለቁ ሰዎች ዝርዝር አናውቅም።
እንድናውቅ የፈቀዱትን ብቻ ነው የምናውቀው። ቤተሰብ ያላለቀሰው እርሙን ያላወጣ ብዙ አለ። በኤርትራ በኩል ግን በጣም እየገረመኝ ያለው ስማቸው፣ የሞቱበት ቦታ፣ አውደ ግንባር፣ አሁን አጽማቸው ሁሉ ይታወቃል። የሚወጣ እንትን አለ አይደለ? በቃ ማለት እርማችሁን ስታወጡ at least እናት ልጇን ለዚህ ዓላማ በዚህ ስፍራ ሞቷል፣ ሀዘኑ ይወጣል፣ የተከፈለው ዋጋ ወደ ኩራት ይመልሳታል እናትን ማለት ነው። እርም ማውጣት አንድ ነገር ነው። ከዛ በኋላ ማሰብ ለሀገር የተከፈለ ነው መስዋዕትነት። እዚህ ሀገር አይታችሁ ከሆነ እኔ ያለሁበት ሀገር ልጆቻቸው ወታደር የሆኑ ልጆች ቤተሰብ ወይ ደግሞ አየር ኃይል ውስጥ ወይ ማሪን ውስጥ ያሉት እንደ ኩራት ነው የሚጽፉት። በ sticker በመኪናቸው ለጥፈው ይዞራሉ። የማሪን አባት ነኝ፣ የማሪን ልጅ አባት ነኝ ምናምን፣ army ነው ልጄ ምናምን አይነት ነገር ትልቅ ኩራት ነው። ብዙ ገንዘብ ስለሚገኝ አይደለም፣ ብዙ ኩራት የሚያስገኝ ነገር ነው። በቃ በሀገር ደረጃ ለሀገር ፍቅር የሚከፈለውን ትልቁን ነገር ወይ ለዓላማ፣ ለማንኛውም ዓላማ የሚከፈለውን ትልቁን ነገር ነው። በቃ maximum ሰው ልጅ ሊከፍል የሚችለው ህይወት ነው፣ ህይወት ነው ማለት ነው። በሌላ ሙያም ሰው ብዙ ዋጋ ይከፍላል፣ ግን እንደ ህይወትን እንደ መክፈል ውድ ነገር የለም። ምክንያቱም አንዴ ነው የሚመጣው፣ አንዴ ነው የምንሸኘው ማለት ነው። ህይወትን ከከፈላችሁ ከዛ የሚበልጥባችሁ ነገር የለም። So ለቤተሰብ የኩራትም የጀግንነትም ምንጭ እንዲሆን፣ እርምንም እንዲያወጡ፣ plus ደግሞ ሀገር እንደ ሀገር እንድናከብር፣ ለሌብነት ሄደው የሞቱትን አይደለም። እኛ ኢትዮጵያ ውስጥ አንዱ እየተቸገርን ያለነው ያለፉ ጀግኖቻችንም ወደ ሰፈር ሄደዋል። አንድ ያለፈ መንግስት ስነሳ ወይ ጀግና ስነሳ የሆነ ሰፈር ይጮሃሉ። ረጎራው የኛ ነው፣ ረጎራው የኛ ነው፣ የኛ ጀግና፣ የኛ ምናምን ይላሉ። ሌላ ታች ሰፈር ደግሞ ስትወስዱ የኛ አይደለም፣ የኛ አይደለም፣ እንትናቸው ይፍረስ፣ እንትናቸው ይውደም ይላሉ። ታሪክ የሰሩትንም ስናይ፣ ጀግኖችን ስናይ፣ ሰማዕታትንም ስናይ እንደዚሁ በሰፈር ነው። አንዱ እሱ በጣም ያሳዝነኛል ማለት ነው። አንዱ እሱ በጣም ያስቀናኛል። በኤርትራ በኩል ሰማዕት የሆነው በብሔር አይደለም የሚከበርለት፣ የምታስበው በብሔር አይደለም። ኤርትራዊ ሰማዕታት ነው የሚባለው። ኢትዮጵያዊ ሰማዕታት መባል ነው እኔ ያማረኝ ማለት ነው። No matter what፣ በየትኛውም በኩል ይወጋ፣ በየትኛውም በኩል ይዋጋ፣ በየትኛውም በኩል ይሰዋ፣ ኢትዮጵያዊ ሰማዕት፣ ኢትዮጵያዊ ጀግና፣ ኢትዮጵያዊ መሪ፣ ኢትዮጵያዊ አትሌት፣ ኢትዮጵያዊ ምሁር። ይሄ የመንደር ጎጃሜ፣ ጎንደሬ፣ መቀለ፣ ጅማ እሱ ነው የሰለቸኝ በጣም። ክፋቱ የዚህ አካሄድ ክፋት አንደኛ ህወሓት ናት የዘረጋችው ይሄን መስመር። ጀግኖቿ ሰማዕታትንም ማክበር የምትፈልገው መቀሌ ነው። ሰማዕታት ሐውልት ስር ብቻ ነው ማክበር የምትፈልገው። አንደኛው በጣም የሚያሳፍረው ከስንት ዓመት በኋላ በነዛ ሰማዕታት ደም ስልጣን ላይ ከወጡ በኋላ ከዘመናት በኋላ መልሶ ሌላ ሰማዕት እንዲፈጠር እየቀሰቀሱ መቀሌ ሲያከብሩ የነዛ ሰማዕታት ደም ለምን እንደማይቆረቁራቸው አላውቅም። አንደኛ ሰማዕታትን አውርደው ሰፈር ካደረሱ በኋላ፣ በሰማዕታት ስም ወንጀል ከሰሩ በኋላ፣ በሰማዕታት ስም አገርን ለሽያጭ ለእርድ ካቀረቡ በኋላ እንደገና ህዝቡን ለሌላ ሰማዕትነት ተዘጋጅ። የሚያሳዝነው ደግሞ ለሀገር ሰማዕትነት አይደለም። ወንድምህን በመውጋት ሰማዕት ልትሆን ተዘጋጅ፣ ልትዋጋ ተዘጋጅ በዚህ ዘመን ላይ ይላሉ። ሰማዕታትን እያከበርክ የኤርትራ ሰማዕታት አንጸባራቂ ድል አስመዝግበዋል። አንድ ያልተከፋፈለች አስገራሚ አገር መስርተዋል። ደም ከንቱ ሆኖ አልቀረም። ሰማዕትነት ከንቱ ሆኖ አልቀረም። የኤርትራውያን ጥያቄ፣ የነፃነት ጥያቄ ከዛሬ 30 ዓመት በፊት የተሻለ ቦታ ላይ ነው ዛሬ ያለው። በጣም የተሻለ ቦታ ላይ ነው ያለው ዛሬ ያለው። ህወሓት ሰማዕታት ብላ የምታከብረው ጥያቄን የት አድርሳለች? የትግራይ ህዝብ ተጠቃሚነት ከዛሬ 30 ዓመት ኢትዮጵያን እንተው፣ ወደ ሰፈር ወርደው ነው የሚያከብሩት የሰማዕት ቀን ብለው አይደለ?
ላለፉት ዓመታት የሰማዕታትን ሰማዕት የሆኑበት ዓላማ የት ደርሰዋል? የትግራይ እናቶች የት ደርሰዋል? የትግራይ አባቶች የት ደርሰዋል? ኢትዮጵያ የት አድርሰዋታል? በሰላም የት አድርሰዋታል? በአንድነት የት አድርሰዋታል? በኢኮኖሚ የት አድርሰዋታል? ሰማዕታትን ማክበር ማለት ዝም ብሎ ሻማ ማብራት ማለት አይደለም። አንደኛው of course ያስፈልጋል። መታመም አለባችሁ፣ ማዘን አለባችሁ፣ አለብን ሁላችንም። ነገር ግን እነሱ የተሰውለት ዓላማ የት ነው ያለው? ዝም ብሎ ሞት ስላማራቸው ነው ወይ እንደሚሉት game ስለሆነ ነው? ለነገሩ ሰማዕታት ማክበር ሞራል የሌላቸው ለህወሓቶች ጦርነት ለነሱ ባህላዊ ጨዋታ ነው። አቤ ቶክቻው እንደሚል ባህላዊ ጨዋታ ከሆነ እስቲ እዛው እርስ በርሳችሁ ሞክሩ፣ ጨዋታው እኛ ይለፈን ብለዋል። ባህላዊ ጨዋታ ነው ብሎ ስላቀለሉ ነው ሰማዕታትም የሚቀሉላቸው። የሚያከብሩት ከልባቸው እንዳልሆነ የምታውቁት እነዚህ ሰማዕታት ፈጽመውታል። ከዛ በኋላ ለነሱ ክብር ስንል የሞቱለትን ዓላማ ከግብ እናደርሳለን ብለው ለሰላም ቢቆሙ፣ ለአንድነት ቢቆሙ፣ ለመልካም ጉርብትና ቢቆሙ ያኔ ነበረ እነዛ መቃብራቸው ደማቸው የማይወቅሰው። ለምን ተሰዉ? ከ40 ከ50 ዓመት በኋላ የትግራይ እናቶች ለሌላ ጦርነት እንዲዘጋጁ እየቀሰቀስ ለምን ተሰዉ? እነዛ ክቡር ክቡር ህይወትን መስጠትን ለምን ፈለጉ? እነሱ ሞተው ልጆቻቸው ሰላም እንዳይኖሩ ከሆነ ለምንድን ነው የሚያስፈልገው መክፈል፣ መስዋዕትነት መክፈል? ይቅርታ የ spelling ልዩነት አለ መሰለኝ። ሰማዕታትን ማክበር ከዚህ በኋላም አገር የሚያፈርስ ሌላ ሲመጣ ሌሎች እንዲነሳሱ ይረዳል። እውነት ነው። ለሀገር የተዋደቀን ማሰብ ትልቅነት ነው። ሲያንስ ነው ለነሱ። ለነጻነት የተዋደቀን ማክበር ሲያንስ ነው። ለዓላማ ህይወቱን የሰጠን ሰው ባትወዱትም ታከብሩታላችሁ፣ ባትፈልጉትም ታደንቁታላችሁ። በእናንተ ዓላማ መስመር ይሁን በተቃራኒ መስመር ይሁን ላመነበት ዓላማ ራሱን የሰጠ ጀግና ነው። No matter what፣ በየትኛው በሌላም ሀገር ይሁን በሀገር ውስጥም ይሁን፣ ነገር ግን ሰማዕት ለመሆን ዓላማ ያስፈልግ ወይ የሃይማኖት ዓላማ ያስፈልጋችኋል፣ ወይ የፖለቲካ ዓላማ ያስፈልጋችኋል። ማህበር የሆነ ብቻ ግን የምታሳኩት ትልቅ ዓላማ አለ ማለት ነው፣ ከህይወትም የሚበልጥ። አስባችኋል? በህይወታችሁ የሆነ ነገር ልታሳኩ ያ ነገር ካላሳካችሁ መኖር የማትፈልጉት። I wish ሁላችንም እንደዚህ አይነት ዓላማ በኖረ ነው መልካም ነገር ላይ። ለምሳሌ አገር አቋርጠን የምናከብረው ሰማዕታት እንትን ሰማዕት አይደሉም፣ እስቲ አሁን ሞተዋል። እነ ማርቲን ሉተርን የምናከብረው ለምንድን ነው? ከሱ መኖር የሰብአዊ መብት ነፃነት ይበልጥበታል። So ለሱ ነው ህይወቱን የሰጠው። ድንበር አያግደንም፣ እናከብራለን፣ እናከብረዋለን። አሜሪካንን ብንጠላ እናከብረዋለን፣ ብንወድ እናከብረዋለን። ማንዴላን ለምንድን ነው የምናከብራቸው? ከሳቸው መኖር ይልቅ የሀገራቸው ነፃነት ይበልጥባቸዋል። በቃ ነፍስን መኖርንና ዓላማን ሲያነጻጽሩ ዓላማ ይበልጥባቸዋል። ስለዚህ ለሚበልጠው ነገር የሚያንሰው የኔ ነፍስ የኔ መኖር ከዚህ ዓላማ ይበልጣል፣ ያንሳል። ስለዚህ ልስጥ። ለእኔ ወታደር እንደዛ ነው። የሀገር ወታደር እንደዛ ነው። ለደሞዝ አይደለም ወታደር የሚዋጋው። በሌላ መልኩ ገንዘብ ይገኛል። ለሀገር የሚቆም ዳር ድንበር ሄዶ የሚሰለፍ ሰው ሀገሩንና የራሱን መኖር ሲያመዛዝን የእሱ መኖር ያንስበታል ከሀገሩ። ይሄን ዓላማ ማሳካት ነው የእሱ ዓላማ። ለእሱ ያለንን ክብር የምንገልጸው እሱ የሞተለትን ዓላማ በማሳካት ነው። TPLF ኦች አንድ ነገር ልጠይቃችሁ፣ አሳክታችኋል ወይ የሰማዕታትን ዓላማ? አንድ ሁለት ሁሉን ይሳካል ብዬ አልጠብቅም። በአፍሪካ ውስጥ ነው የምንኖረው። ብዙ ጦርነቶች ነበሩ፣ ብዙ ግጭት ነበሩ። ዋናው ዓላማ አሳክታችኋል ወይ? የእነሱ ዓላማ አሁን እየሆነ ያለው እንዲሆን ነው ወይ? የትግራይ ህዝብ የመከበብ ስሜት እንዲሰማ ነው ወይ የተሰዉት? እኔ እችን ነገር ብትመልሱ ደስ ይለኛል።
እቺ ነገር ቢመለስ ደስ ይለኛል። ተሳክቶ እንደሆነ ንገሩን። ካልተሳካ ግን ስል መሳለቅ ነው የሚሆነው። ሰማዕትን ማሰብ መሳለቅ ነው የሚሆነው። አጥንታቸው ሊኮሰኩሳቸው ይገባል። እነሱ በኢትዮጵያ ውስጥ፣ በትግራይ ውስጥ ሰላም እንዲኖር አይደለም እንደተሰዉት? ትግራዋይ እርስ በርሱ እንዲገዳደል ነው? ትግራይ ውስጥ ዴሞክራሲ እንዲኖር አይደለም እንደ ታገሉት? እነ ብልጽግና ይሁን፣ አረና ይሁን፣ ትድሄን ይሁን፣ whatever it is፣ ለዛ አይደለም የተሰዉት? ዛሬ እንደዛ እየሆነ ነው። አንድን ቡድን ወንጀለኛን ለመደበቅ ነበር ወይ የተሰዉት? ሰማዕታት የተሰዉት እነ ጌታቸው እንዲደበቁ ነበር ወይ? ወንዶች እንዲደፈሩ ነበር ወይ? ይሄ ካልሆነ እናንተ ጸረ ሰማዕታት እንጂ ሰማዕታትን የማክበር ሞራል አላችሁ ወይ? ወኔ አላችሁ ወይ? ቀብራችሁ የመጣችሁ ሰማዕታት ዛሬ እየሰራችሁ ያለ ሆቴል ተደብቃችሁ እንድትቀመጡና ሀገሪቷን እንድታምሱ፣ ለውጭ ባዕዳን አሳልፋችሁ እንድትሰጡ፣ እንድታሴሩ ነበር ወይ? ወይ ለእናንተ መዝናናት፣ ለእናንተ ለራሳችሁ ሆድ ብቻ ነበር እንዴ የሞቱት? ዛሬም ጦረኛ እንድትሆኑ እንዴ የሞቱት? ሞት በእነሱ እንዲበቃ ነው ወይስ ያ ሞት እንዲቀጥል ነው የሞቱት? ምንድን ነው የሚሰማችሁ? ዲጂታሎች ምን ይሰማችኋል? አሁን ከስንት ዓመት ሰማዕታት በኋላ ዛሬም ትግራይ ውስጥ የጦርነት ነጋሪት ሲጎሰም ምንድን ነው የሚሰማችሁ? በእውነት ተሳክቷል? ከዛ ሁሉ ሰማዕታት በኋላ ትግራይ ከኤርትራ ጋር እንዴት ነው ያለችው? ትግራይን ከአማራ ጋር እንዴት ነው እያገናኘ ያለው ህወሓት? ህወሓት ምንድን ነው እየደገሰ ያለው ለትግራይ ህዝብ? ህወሓት ምንድን ነው እየሰራ ያለው? ቀንና መሀል ከማን ጋር ነው እየጎነጎነ ያለው? ማንና ማንን ነው እያጋጨ ያለው? ምንድን ነው እያወጀ ያለው በሀገር ኢትዮጵያ፣ በመራበት ምድር፣ ባስተዳደረበት ምድር? በብሔሮች መካከል ምንድን ነው እየዘራ ያለው? በሃይማኖቶች መካከል ምንድን ነው እያደረገ የነበረው? ኢትዮጵያን እንዴት ነው ሲያጎሳቁል የነበረው? እንዴት ነው ሲዘርፍ ሲሰርቅ የነበረው? እንዴት ነው ሲዋሽ የነበረው? ይህ ሁሉ በእርግጠኝነት መናገር የምችለው የሰማዕታት ዓላማ አይደለም። ቅድም እንዳልኳችሁ ማታምኑ መስዋዕትነትም ቢሆን እንኳን ሰማዕት ሲሆን ሰው ለመስረቅ ሰማዕት አይሆንም። ለመስረቅ ሌላ ቀላል መንገድ አለ። አስገድዶ ለመድፈር ሰው ሰማዕት አይሆንም። ሌላ ቀላል መንገድ አለ። ለመዝረፍ ሰው ሰማዕት አይሆንም። ሌላ መንገድ አለ። ሰው ሰማዕት ሲሆን ከዛ ለተሻለ ነገር፣ at least ከሱ ቀጥሎ የሚመጣው ትውልድ ከሱ የተሻለን ነገር እንዲያገኝ ነው። በሰላም፣ በእድገት፣ በብልጽግና፣ በነፃነት፣ በዴሞክራሲ። ዛሬ ያ ሁሉ የምናየው ነገር ትግራይ ውስጥ አለ ወይ? ኢትዮጵያ ውስጥ አለ ወይ? ያ ሁሉ እንዳይኖር እያደረገ ያለው ማን ነው? 27 ዓመት ያን ሁሉ እንዳይኖር ያደረገው ማን ነው? አሁን ተግቶ እየሰራ ያለው ማን ነው? የሀገር ሉዓላዊነትን ለመድፈር እየተሯሯጠ ያለ ማን ነው? ውጭ ሆኖ እየደለተ ያለው ማን ነው? አታክብሩ ሰማዕታትን እናንተ። ህወሓት አታክብር። ህወሓት ከተወገደች በኋላ ሰማዕታት ስም ዝርዝራቸው በትክክል ወጥተው መከበር አለባቸው ብዬ አምናለሁ። መታወስ አለባቸው። ከተቻለ ካሳ መከፈል አለበት ቤተሰብ። ቢያንስ የሞራል ካሳ፣ የእውቅና ካሳ፣ recognition ካሳ። ኤርትራውያን በዚህ ታድላቸዋል። ስም ዝርዝራቸው መንግስታቸው ሁሉን ነገር ዘርግፈው ነግሮላቸዋል። እኛ ጋር የለም እንደዛ፣ እኛ ጋር የለም። እኔ አሁን አጎቴን አላቅም የት እንዳለ። ዮሐንስ ይባላል። ፎቶ እንዴት የሚያምር ጎፈሬ እንደመሰለ አላቅም። አያቴ የሞተችው በቃ ስታለቅስ ነው። ስታለቅስ ነው የሞተችው። ወንድ አያቴ የሞተው እኔ ሳላቅ ነው፣ ሳያየው ነው የሞተው። ሞቷል ተብሎም አልተነገረም። ትልቅ ነገር ነው። በተቻለ መጠን I think በደርግ ጊዜ እንደው ሆን ብሎ ይደብቃሉ ብዬ አላስብም። ህወሓት ጊዜ ህወሓት በሻዕቢያ፣ I mean ምንድን ነበር ሜዳው ይሄ ከኤርትራ ጋር የተዋጋንበት ቦታ ምን ነበር የሚባለው? ስሙም ጠፋ እኮ። ባድሜ። በዛ ጦርነት የሞተው ሰው ዝርዝር አለ። በኢትዮጵያ በኩል ስም ዝርዝር አለ። መቼ እንደሞቱ እናውቃለን። ህወሓት ነግራናለች። ስንት ሰው ነው ከትግራይ የሞተው? ስንት ሰው ነው ከኦሮሚያ የሞተው? ስንት ሰው ነው ከደቡብ የሞተው? ማን ማን ይባላል? በየትኛው ቀን ውጊያ የቱ አካባቢ ነው የሞተው? የት ነው አሁን ቀብሩ ያለው?
የት ነው ቀብሩ ያለው? ቤተሰብ ዛሬ ምን እያደረገ ነው? ምን እያሰበ ነው? የእናንተን ምልከታ መስማት ፈልጋለሁ። ስልኩን ልክፈትና። ኦኬ፣ ስልኩ ክፍት ነው። 615-609-6723 ላይ ደውላችሁ ሀሳባችሁን መግለጽ ትችላላችሁ። ከዚህ በኋላ በተለይ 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 እኔ አሁን ህወሓት ሰማዕታትን የማክበርን ሞራል ሳይ በጣም ይቀፈኛል፣ በጣም ይቀፈኛል። ከምን እንደሚያመጡ አላቅም። አቅም ከምን እንደሚያመጡ አላቅም። ሄሎ፣ ጤና ይስጥልን። አላችሁ አደለ? ድምጼ ይሰማል አደለ? ሄሎ፣ ጤና ይስጥልን።
ሄሎ ደሱ፣ እንደምን ዋልክ?
ሰላም፣ እግዚአብሔር ይመስገን። እንደምን ነህ?
እግዚአብሔር ይመስገን። Thank you opportunity ስለሰጠኸኝ። ስለዚህ የተናገርከው ስላለው አርዕስት ትንሽ ልበል ብዬ ነው የደወልኩት።
እሺ።
መጀመሪያ ሰማዕታትን ማክበር በጣም የሚመሰገን ነገር ነው። አንተም ምስጋና ይገባሃል። በትግርኛ ክቡር የኽብረካ መጠን ነብሱ ይባላል። ክቡር የራሱን መጠን ያክል ነው የሚያከብር። የሌላውን ካከበርክ አንተም ትከበራለህ። የሌላውን ሰማዕት ካከበርክ ያንተም ሰማዕታት ሰው ያከብርልሃል። ስላከበርከን ክብር ይስጥህ። Thank you so much.
አመሰግናለሁ በጣም።
ከዚህ ቀጥዬ ማለት የሚፈልገው በጣም የሚገርመው ነገር ስለዚህ ጉዳይ አንድ የሆነች ትንሽ ጽሁፍ እየጻፍኩ ነበርና እሱን ጨርሼ ያንተን ስከፍቶ ስለዚህ ጉዳይ እየተናገርክ ነበር። ስለዚህ የመጀመሪያ አንድ 5-10 ደቂቃ አልፎኛል። ምናልባት ያልከውን ደግሞ ይሆናል። ግን ልክ በዚህ አርዕስት እየተናገርኩ ነበር። አንዱ ያልኩት ነገር ይህ አንተ የምትለውን አሁን ሰማዕት ሲከበር የትግራይ ሰማዕታት ለምንድን ነበር የወደቁት የሚለውን መጀመሪያ ይሄ የተሳሳተ ትርክት አሁን እየተሰጠ ያለው ስለ ትግራይ ሰማዕታት ይሄ መታረም አለበት። የትግራይ ሰማዕታት የወደቁበት ምክንያት ልክ እንደ ሌላው ህዝብ፣ እንደ ተጨቆነ ህዝብ፣ እንደ ተራበ ህዝብ ለእኩልነት፣ ለፍትህ እንደ ሌላው ኢትዮጵያዊ በእኩልነት የሚኖርባትን አገር ለመመስረት ነው። አሁን ወያኔዎች እንደሚሉ ለፌዴራል ስርዓት ወይ አሃዳዊ ላልሆነ ስርዓት ወይም እነሱን የሚፈጥሩትን የተለያየ ትርክት ለዛ ብሎ የተዋደቀ የትግራይ ወጣት አልነበረም። ትግራይ ከችግር፣ ከጉስቁልና፣ ከድህነት፣ እኩል ያልሆነ እንትን አስተዳደር ከዛ ለመውጣት ነበር የታገለው። በዚህም ሊከበሩ ይገባቸዋል። ያ እሱን ሞልቶ እነሱ የሞቱለትን ዓላማ የቀየረው የዘረፈው ደግሞ መወገዝ ይገባዋል። ይህን ነገር በትክክል ማወቅ ያስፈልጋል። ወያኔ አሁን ስለ ሰማዕታት የመናገር ሞራል የላትም። የኢትዮጵያ ህዝብ፣ የትግራይ ህዝብ ልጆቹ የት እንዴት እንደወደቁ የሚያውቅ የለም። ያልተመለሱትን መስዋዕት ሆነዋል ብላ ነው የነገረችው። ቁጥሩን ከየት እንዳመጣቸው አይታወቅም። መዝገብ አለ፣ list አለ፣ የት አለ የሚታወቅ ነገር የለም። በጣም በዚህ ጉዳይ ብዙ ነገር ማለት ይቻላል። ነገር ግን በሰማዕታት ስም የሚደረገውን ይሄ ሸቀጥ መቆም አለበት ለማለት ነው። ይሄ አንዱ ነገር ነው። ሌላው ወያኔ ልክ አንተ እያልከው የነበረው የሰማዕታት ቤተሰቦችን አክብራለች ወይ? የልጆቻቸው ሁኔታ ነግራለች ወይ? የሰማዕት አጽም ከወደቀበት አንስታለች ወይ? በኤርትራ የተደረገው ከመጀመሪያ በ list ፎቶግራፋቸው ያለው ሰርቲፊኬት ተሰጥቶ፣ ድንኳን ተተክሎ፣ ሀዘን ተወጥቶ፣ ሁሉም ሰው አንድ ጊዜ ሀዘን ወጥቶ ሀዘኑን አሳልፎ የእሳቸውን ስም ዝርዝር በሬዲዮ ተነግሮ አጽማቸው ተለቅሞ በስነ ስርዓት ተቀብሮ እንደዚህ ነው። ሰኔ 20 የተመረጠውም የኤርትራ ብዙ መስዋዕት የተከፈለበትን ቀን፣ የቀይ ኮከብ ዘመቻ ያለቀበት ቀን ነው። በእኛ ሳልሳይ ወራር እንለዋለን። የቀይ ኮከብ ዘመቻን ለወራት ተካሂዶ ያለቀበት ቀን ስለነበር፣ ብዙ መስዋዕት የተከፈለበት ቀን ስለሆነ ወያኔ ከየት አመጣችው? ለምንድን copycat ነች ወያኔ። የሆነ ነገር ኮፒ ታደርገዋለች። ምኑን ትርጉሙን በደንብ ባልገባት መልክ እሱን የራሷን አድርጋ ለማቅረብ የምትሞክር ድርጅት ነው። ስለዚህ የትግራይ ህዝብ መጠየቅ ያለበት፣ ትላንት አንድ ጆን ዮሐንስ የሚባለው ያቀረብከው እንግዳ እንዳለው ወያኔ መሸነፍና ማሸነፍ አታውቅም። ይህ በጣም ደስ ያለኝ አነጋገር ነው። ሳያት መሸነፍና ማሸነፍ አታውቅም ብቻ ሳይሆን ወያኔን የሚፋረዳት ራሱ የትግራይ ህዝብ ነው። ራሱ የትግራይ ህዝብ በነቃበት ጊዜ አሁን በፕሮፓጋንዳ አደንቁራው እሷ የምትነግረው ነገር ብቻ እያሰማች የትግራይ ህዝብ ልክ በአንድ አእምሮ እንደሚያስብ፣ ሁሉም አንድ ነገር እንደሚናገር እያደረገች አሁን እያደረገችው ያለው የትግራይ ህዝብ ይነቃል፣ እየነቃም ነው። የሚፋረዳትም የትግራይ ህዝብ ነው። ወያኔ ለራሷ ሰማዕታት አልሆነችም፣ ለሌላው ሰማዕትም አታከብርም። ኢማጂን ወያኔ ወደ ኤርትራ በባድመ ጦርነት ወደ ኤርትራ ዘልቆ በገባበት ጊዜ ወያኔ ጦር የሰማዕታትን መቃብር አፍርሷል። ይሄ ፊክሽን አይደለም። ራሱ መለስ ዜናዊ ከአንድ የኤርትራ ተቃውሞ ሬዲዮ ጋር ባደረገው ኢንተርቪው ስህተት መሆኑ አምኖ ተናግሯል። This is reality፣ በቪዲዮ ያለ ነገር ነው። ሰው እንዴት የመቃብር ቦታ ያፈርሳል? እስከዚህ ድረስ ያደረገ ድርጅት ነው የወያኔ ድርጅት። ሌላው የማያፍሩት የሆነ ነገር ኮፒ ማድረግ፣ የሌላውን ነገር መስረቅ፣ ይሄ እንደ ስራቸው አድርጎ ያደረጉት ነገር። ስለዚህ
ማለት ነው።
ምን አልክ? አልሰማህም።
ብር፣ መርከብ፣ አውሮፕላን እንደሚሰርቁ እንትንም ሌላም ነገር ይሰርቃሉ ማለት ነው።
ሁሉም ነገር ታሪክ ይሰርቃሉ፣ ፎቶ ይሰርቃሉ። እንደምልህ አሁን መጠየቅ፣ ማንም ሰው መጠየቅ ያለ 65,000 ምናምን ሰማዕታት አሉ ሲል የት አለ? የት አለ? ይሄ list ዶክመንቱ የት አለ? ማንና ማን ናቸው የሚለውን ነገር መመለስ መቻል አለባቸው። ከዛ አለፍ ብዬ ለትግራይ ህዝብ ልጆቻቸውን ለቀበሩ ለጀግኖቹ በዚህ አጋጣሚ የሰማዕታት ቀንን ማክበራቸውን እኔም አከብርላቸዋለሁ። በዚህ አጋጣሚ ደግሞ ለኤርትራ ህዝብ በሰማዕታቱ ቀን ምክንያት ለዚህ ክቡር ቀን ሁሉም ያስተዋጽኦ ያለፈ ቀን ክቡር መሆኑን መግለጽ እወዳለሁ። ለተቀረው የኢትዮጵያ ህዝብ ደግሞ አንድ ማለት የምፈልገው ነገር አለ። በመጨረሻ የኤርትራ ህዝብ ኤርትራ ናጽነትን የሚወደው፣ የሚያከብረው፣ ሰማዕታቱ የሚያከብረው ለኢትዮጵያ ህዝብ ኔጌቲቭ ነገር ለማሳየት አይደለም። ልክ ሌላው አገር ኢትዮጵያውያን የአድዋን ድል የሚያከብሩት ጣሊያኖቹን ለማሳዘን ሳይሆን የራሳቸውን ድል ለማክበር እና ጀግንነታቸውን ለማስታወስ እስከሆነ ድረስ የኤርትራ ህዝብም በኢትዮጵያ ህዝብ እንትን ለማድረግ ለማሳነስ ብሎ አይደለም የራሱን የሚያከብረው። ኢትዮጵያ ህዝብ የራሱ ሰማዕታት አለው። የኢትዮጵያ በትግራይ በኤርትራ የወደቁት የኢትዮጵያ ወታደሮች አምነው ኤርትራ ሀገራችን ነው፣ ኤርትራ ድንበራችን ነው ብሎ አምነው የወደቁ ነው፣ ሰማዕታት ናቸው ለኢትዮጵያ ህዝብ። ይሄ የተነገራቸውን አምነው መጥቶ ነው የወደቁት። ስለዚህ ኤርትራ ነፃነቷ ስታከብር ለኢትዮጵያ ህዝብ ለማሸማቀቅ አይደለም። እኛ ሀገራችን የምንወደው ሌላን ስለጠላን አይደለም። ከኢትዮጵያ የወጣ ነው ኢትዮጵያ ወይ ድሃ ስለሆነች ወይ መጥፎ ስለሆነች ሳይሆን ኤርትራ የተፈጠረችበት ምክንያት የራሱ ታሪክ የፈጠረባት ምክንያት ስላለ ነው። The same reason ኬንያ ኢትዮጵያ መሆን የማትፈልገው፣ the same reason ካናዳ አሜሪካ መሆን የማትፈልገው ወይ ሜክሲኮ እንትን መሆን የማትፈልገው፣ the same reason ኤርትራ ለዚህ ነው። ባለፈው ጊዜ አንድ ደደብ የሆነ አንድ፣ ሶሪ መሳደቤ፣ አንድ ያንተ እንትን መለስ ቀጥቅጦ ቆጥቅጦ መልሳቸዋል ምናምን እያለ ነበር በአንተ ፕሮግራም። እኔ ኤርትራ መሆኔን ነገም ከነገ ወዲያም ሬፈረንደም ቢደረግ የኤርትራ ህዝብ የተለየ ምርጫ የለውም። Same ምርጫ ነው ያለው። ከኢትዮጵያ ህዝብ ጋር በፍቅርና በአንድነት የመኖር፣ እንደ ጎረቤት በአንድ የመበልጸግ ምኞቱ ግን ድሮም ነበር፣ አሁንም አለ፣ ለዘላለም። ይሄ በመቀጥቀጥ በማለቀር፣ ይሄ በትንሽነት በትንሽ አእምሮ የሚነገር ነገር አይደለም። ይሄ አርቆ የሚያስብ አስተሳሰብ ያለው፣ ራሱን የሚያከብር፣ እንደ ራሱ ደግሞ ሌላውን የሚያከብር ህዝብ የሚያስበው ነገር ነው። ስለዚህ የኤርትራ ህዝብ በነጻነቱ አይደራደርም፣ በሀገሩ አይደራደርም፣ በሰማዕታቱ አይደራደርም። The same ደግሞ ለሌላ ህዝብ ያለው አክብሮት በዚያ እኩል ነው። በዚያ እኩል ሌላን እናከብራለን። ለሰጠኸኝ ረጅም ጊዜ፣ ከሚፈቀድ በላይ ጊዜ ወስጄ መናገርን በጣም አመሰግናለሁ። መልካም ቀን።
ጥሩ ሀሳብ ስለሆነ ነው እኔም መስማት የፈለግኩት። አመሰግናለሁ በጣም፣ እግዚአብሔር ይስጥልን።
Thank you.
ሄሎ፣ ጤና ይስጥልን። ሄሎ።
መሀል ሜዳ።
ያ መሀል ሜዳ ነው።
What's up፣ እንዴት ነህ ወንድም?
እግዚአብሔር ይመስገን።
እና የመወያያ ርዕሱን አይቼዋለሁ። አሁን የተናገረው ልጅ በጣም ደስ የሚል ረጋ ያለ ልጅ፣ እውነትን እያጣቀሰ የተናገረው እና እኔ ደግሞ የራሴን ልጨምር ብዬ ነው ከፈቀድክልኝ ማለት።
እሺ፣ ይቻላል።
ያ ምን አለ መሰለህ፣ ሰማዕታትን መዘከር ወይም ሰማዕታትን ማክበር ትልቅነት ነው። ገብቷቸውም ሳይገባቸውም ለአንድ ኢትዮጵያ ሄደው መስዋዕት የከፈሉትን አሁን እነዛን ሰማዕታት የሰፈር መስዋዕት ነው ብለው እኛ የታገልነው እኮ ለትግራይ ነው፣ እኛ የታገልነው ለትግራይ ነው። ታዲያ ምን አባ ስትሰራ ነበር 27 ዓመት ስታልብ የነበረው ላሚቱን ኢትዮጵያ የምትባል ላም? አማርኛ መናገሬን አፈቆጨኛ መለማመድ የሚል አይነት አመለካከት የላሸቀ የመጨረሻ ያሟሟታቸው የመጨረሻ ሰዓት ላይ እኛ ገለን ሰጠናቸው፣ ወያኔ ገለን የሰጠናቸው አሁን ፈንቅል ቀብራችን አስፈጽማለሁ ብዬ አስባለሁ። እና በሰማዕታት ላይ ስታይ በሙሉ ኢትዮጵያና ኤርትራ ስለተለያዩ ማለት ነው። የኤርትራን የጦርነት የጀግንነት ሙሉ ዘርፎ ታሪክ ምን ይሉ ነበር? እየተዋጋን የደርግ ምሽግ ከፊታችን አጋጠመን። ከዛ በኋላ ምሽጉን ለማለፍ በቃ መተኮስ ድምፅ ላለማሰማት ደርግ ሳይነቃ ምሽግ ለመስበር አራት ታጋዮችን ለትልቅ ሁለት ዘንዶዎች አጋጠሙ። ልክ ሆነ ህንድ እኮ የሚነግሩ እነዛ አራት የሰምተው ከሆነ እነዛ አራቱ ታጋዮች ለዘንዶ መግበን ቀጥታ የደርግን ምሽግ ጥሰን ፈንጅ የታጠረው አልፈን ሂደን ከጀርባቸው ገብተን ድል አደረግን። ምሽግ ማለት አንድም ቀን ወያኔ በግሉ የተዋጋበት የጦር ሜዳ አንድም ቀን የለም። ወያኔ ብቻዋን ወጥታ የተዋጋችበት አንድም የጦር ግንባር አለ የሚል ልብ ያለው ካለ ይናገር። ደብረጽዮን አይናገርም። በሻዕቢያ፣ በኦነግ፣ በአባት ኃይሎች፣ በአባት ጦር፣ በብአዴን ጀርባ ላይ ታዝላ የመጣች አዲስ አበባ እኮ እነ ኢሳያስ አስገቧል። እነዛ ጀግና ለኢትዮጵያ አንድነት፣ እነዛ ጀግናዎች ላሰቡበት ላለሙበት ዓላማ የታገሉትን ታሪክ እንዴ ነፍስ እኮ ትግራይ ውስጥ እኮ ተዋግተው ነፍስ እኮ በቃ መስዋዕት ከፍለው መስሏቸው ሀገር የሚለማ የምትበለጽግ በእናት ሀገር ፍቅር ጥሪ እኮ እንባቸው እየፈሰሰ እንደደም ሂደው በቃ እኔ ታዲያ ምንድን ነኝ? እኔ ሰው ነኝ እንዴ? በቃ ሀገር ከሌለች ውስጣቸው በእንባ የታጠበ ሂደው በዱር በገደሉ አጥንታቸው ለአፈር ስጋቸው ለአሞራ የሆኑ እልፍ ሰማዕታት አሉ። እንዲህ core የሆነ ሚስጥሩን ፊዚክስ እና ቀመሩ ሳይገባቸው ለአንድ ገብቶሃል አይደል? ለኢትዮጵያዊነት፣ ለሀገር ደህንነት፣ ለራሳቸው ለእናት ሀገር ጥሪ ሄደው የሞቱት ታሪክ እንደ ጁስ እየጨመቁ አሁን የቀበሌ ነው። ትግላችን እኮ እኛ ትግራይን ለመገንጠል ተሀት የሚባል ድርጅት ነበራቸው እና አላማችን ትግራይን ለመገንጠል ያቺን ይችን አሁን አፉ የሚቀደደው ያኔ እዛ ግን ዋሻ ውስጥ እያለ ያኔ በረሃ ላይ እያለ አፉን ቢቀድ ያቺን ቢናገር ታውቃለህ ምን እንደሚፈጠር ማለት ትግላቸውም እንደዚህ አይመጣም ነበር። እና አንድ የሚናገረው ነገር ምንድን ነው? ደርግን ወያኔ ያልጣለው ደርግን የጣለው የብዙ ነገሮች ውህደት ነው። ህዝባዊ እምቢተኝነት መጀመሪያ ለደርግ አልገዛም ማለት ህዝቡ በኮርኒስ ይደበቃል፣ በሳጥን ውስጥ ይዘጋበታል፣ ከምሽግ ይጠፋል፣ ከማሰልጠኛ ይጠፋል፣ ከውጊያ መሳሪያውን ታንኩን ይዞ ይከዳል። ምንድነው የደርግ ጀነራሎች ያደረጉት አሰቃቂ ሁኔታ በህዝቡ ላይ brainwash ሆነ እና ህዝቡ አልታገልም አለ። ህዝቡ መረጃ ይሰጥ ነበር። ህዝቡ እንጀራ ያነጥፍ ነበር። የደርግን ትግል እንደ ትልቅ quantum physics አይቶ የሚያዩ ወያኔዎች እኛ ጀግኖች ነው። የእነሱን ጀነራል እኮ ከሱዳን ነው እንደ በግ ነድተን እንደ ላም ነድተን አመጥተን እኮ አራት ኪሎ ያስገባ እዛ ቅሊንጦ ያስገባ ነው የእነሱ ጀነራል ይሄ መርከብ አቅላጩ ማለት ነው።
ሄሎ ሄሎ፣ ተቋርጧል። ሄሎ።
አቤት፣ መሀል ሜዳ።
ሄሎ።
ሄሎ ሄሎ፣ መሀል ሜዳ።
ኦ፣ መሀል ሜዳ፣ yeah።
ይሄ እኔ እያዳመጥኩኝ ነበርና እኔ ገርሞኛል። ሰማዕትን ምንትል ስትል ማክበር ስትል በምንድን ነው የሚገለጸው? I think እኔ የሚመስለኝ ሰማዕትን የምታከብረው በስራ ሀገርን በመለወጥ ነው። እና ኤርትራ ሰማዕቷን አከበረች ካል አገሯን እነሱ የገቡት እነሱ የተሰውሉትን ነገር አደረገች ወይ ነው ጥያቄው። እና ኤርትራ
ኤርትራውያን ለምን ነበር የተሰውት?
ኤርትራን ለመቀየር ነው፣ ነጻነት ለማግኘት ነው። ኤርትራ ደግሞ የተሻለች ኤርትራን ለመፍጠር ነው። ግን 1983 የነበረች ኤርትራ
ጥያቄ ኤርትራን ለምንድን ነው ዋናው የመስዋዕቱ ዓላማ፣ የጦርነቱ ዓላማ የነበረው ለምንድን ነው?
የተሻለች ኤርትራ ለመፍጠር ነው እንጂ የግድ ነው።
አይደለም። አይደለም። አይደለም።
ነው እንዴ? አንዴ አዳምጠኝ።
ኤርትራን ነጻነት ለማውጣት ነው። ከዛ በኋላ ነው ወደ ኢኮኖሚ የምትመጣው። ነጻ ሀገር at least ትልቁን የመስዋዕትነት ምክንያታቸውን አሳክተዋል። ኤርትራ ሉዓላዊት ሀገር ነች አሁን።
ነጻ ሀገር
Okay, so ከዛ ውጭ ያለው ሌላ ነው፣ ቀጥሎ የሚመጣ ነው። የመጀመሪያ ለብልጽግና አይደለም የተዋጉት እኔ እስኪመስለኝ ድረስ ለፖሊሲ ምናምን የመጀመሪያው የነጻነት ትግል ነው። ያ የነጻነት ትግል ተሳክቷል ወይ ካል
ነጻነት ታዲያ ህይወት የማይለውጥ ነጻነት ታዲያ ምንድን ነው? ለወጣቱና ሁሉም ለስደት የሚዳርግ ነጻነት ነጻነት ነው?
እሱ ሌላ ነው። እሱ በስራ ሌላ ነው።
ግን እሺ፣ እሺ፣ ወደ ኢትዮጵያ፣ እሺ፣ ወደ ኢትዮጵያ እንመለስና ኢትዮጵያ ግን ስንመጣ የትግራይ የወያኔዎችን የሰማዕታት አለማክበር ስትል በእኔ እምነት የተሰውሉትን ነገር አደረጉ ወይ ነው።
ግን መስዋዕትነቱ ዓላማ
ሄሎ።
ሄሎ፣ እየሰማሁ ነው። ይሄን አሁን በትክክል ጠይቀኝ። አሁን አንዱ አካባቢ የተሰዉትን ዓላማ ፈጽመዋል፣ ያን አሳድገዋል አላሳደጉም፣ እሱ ሌላ issue ነው። የሚፈለገው ደረጃ ደርሷል አልደረሰም፣ ሌላ ለምን አልደረሰም፣ እሱም ሌላ issue ነው። ነገር ግን በ TPLF በኩል ሰማዕታት የታገሉት ለምን ነበረ? ከዛ በኋላ ምን ተሳካ የምለውን ነገር
ያ እኮ ስናየው በ1983 የነበረችው ትግራይና በኢትዮጵያ ጠቅላላ ነው የተቀየረችው። ግን የኢትዮጵያ ለውጥ በጣም የኢትዮጵያ ሕዝብ ስለሚክደው እኔ ምንም ማለት አልችልም። የትግራይ ለውጥ ግን መመስከር እችላለሁ። በ1983 የነበረችው ትግራይና አሁን ያለችው ትግራይ የተሻለች ነች። ከዛ ብዙ መስራት ነበረባቸው፣ ግን አልሰሩም። ግን የሰሩትን ግን ጥሩ ነገር ሰርተዋል። ስለዚህ የሰማዕታቱ ፍሬ ነው የምናየው እንጂ የእነሱ ቀን ማክበርና አለማክበር በስራ ነው መገለጽ ያለበት። ስለዚህ በእኔ እምነት ማለት ነው ወያኔዎች ተሳክተዋል።
ተሳክቷል።
ኢትዮጵያን ግን ተቀይራለች፣ በብዙ መስፈርቶች ተቀይራለች። ጥፋቶች ነበሩ፣ እዛ መከራከር ይቻላል። ግን የተሰውለት ነገር በስራ ተቀይረዋል ወይ ነው። የተሻለች ኢትዮጵያ ከደርግ ከተረከቧት ኢትዮጵያ የተሻለች ኢትዮጵያ እንዳለች እናውቃለን። ከዛ የተሻለች መሆን ነበረባት፣ እሱ ሌላ ጉዳይ ነው እና በዛ ነው የማየው እኔ። Okay, bye.
War.
አንዱ የዚህ አሁን የወዳጃችን እንትን የተፋለሰ መሆኑ ኢትዮጵያ ተቀይራለች የሚሉን፣ አዎ ተቀይራለች። ግዴታ እኮ ነው መቀየር። ለምሳሌ እኔ የዛሬ 10 ዓመትና ዛሬ ብታዩኝ ተቀይሬያለሁ።
ተቀይሬያለሁ። ዝም ብል ራሱ ለውጥ ይመጣል። By the way፣ ለውጥ የማይቆም ነው። ለውጥ ተፈጥሯዊ ነው። እንኳን ሰው ዛፍ ይለወጣል። በጊዜ ብዛት ዛፍ ይለወጣል። ተሳክቷል ነው ያለኝ አፉን ሞልቶ። እስቲ ያሳያችሁ። ኢትዮጵያ የዛሬ 2 ዓመት በፊት ሀገር ሆና ትቀጥላለች አትቀጥል የሚል ጭንቀት ውስጥ ነበረ። ስኬት እንግዲህ ይሄ ነው። ሀገርን minimum thing minimum፣ ለምሳሌ ኤርትራውያን፣ እኔ የዛሬ 2 ዓመት በፊት ኤርትራውያን ስለ ምርጫ ስለ ምናምን ሲያወሩ ወይኔ ሲቀብጡ ነው የምለው ምል የነበረው ነው የምነግራችሁ። ለምን መሰላችሁ? ያኔ እኔ የምርጫ የዴሞክራሲ አይደለም፣ አገር እየነደደች ስለነበረ ኢትዮጵያ ታሪክ ልትሆን ነው። ቆይ ያለ ማጽዳት ትነሳለች ዝም ብለህ። እና ሀገር ሆና ትቀጥላለች ወይስ ታሪክ ሆና ትቀራለች የሚል ነው። So የለውጡ ዘውድ፣ TPLF የለውጧን ዘውድ ስልጣን ከመልቀቋ በፊት ኢትዮጵያን ያደረሰችበት ከፍታ ለመፈጥፈጥ ነው። ቀጥሎ ገደል ላይ ነው ያለ። ከፍታ ወስዳለች፣ ግን በደንብ እንድትፈጠፈጥ ነው ከፍ ያደረጓት። ቀጥሎ ያለው ገደል ነው። ቀጥሎ ያለው 39 ነው፣ አንቀጽ 39 ነው። ቀጥሎ ያለው ሀገር ትፍረስ ማለት ነው። ዛሬ የሚያወሩት ሀገር ትፍረስ ነው። ዛሬ de facto state መሆን ነው። እንግዲህ የእድገቱን ጫፍ ማለት ነው። ወዳጄ፣ አዎ ተለውጣለች። በአንድነት አንፈራም ነበር ያኔ፣ ተለውጣ ዛሬ አንድ ለመሆን ችግር ውስጥ ነበር። እድሜ ለለውጥ። ዛሬ ያን ሁሉ አቅማችሁ ሟሾ መቀሌ መቀሌ ተለውጧል። ትግራይ ተለውጧል። የህንፃ ለውጥ ከሆነ አትንገረኝ። ትግራይ ከአማራ ጋር የነበረው መስተጋብር ዛሬ አለ? ከትግራይ ህዝብና የኤርትራ ህዝብ መካከል የነበረው መተሳሰብ ዛሬ አለ? እሱ ነው ለውጥ። እውነት ነው። ሆቴል የሚኖሩ፣ ውስኪ የሚጠጡ፣ ብዙ መኪና ያላቸው፣ ልጆችን አውሮፓ አሜሪካ የሚያስተምሩ፣ ችግር ቀምሶ የማያውቁ የሚመስሉ ውስን ሰዎች ተለውጧል። የትግራይ እናት ተለውጣለች ወይ? ያኔ የሞት ስጋት ነበር፣ የአየር ጥቃት ስጋት ነበር የትግራይ ህዝብ። ዛሬ የትግራይ ህዝብ በጣም ነፃነት ተሰምቶት ነው ያለው። ስጋት ነፃ ነው። አሁን ተከበብኩ የሚል ድምፅ አይሰሙም ዛሬ። እውነታው ግን ተቃራኒ ነው። ህወሓት በጣም በጣም የምትደንቀኝ አይኗን ጨፍና የምትዋሽ ሞላጫ ውሸታም መሆኗ እኮ ነው። ሞላጫ በቃ ይሄ እኮ insult ነው። በቃ ለህዝብ ምንም አታዩ ነው። ዛሬ ስለ de facto የሚያወራ ሰው ነው እድገት ተለወጠ የሚባለው? ዛሬ ከአማራ ጋር ውጊያ የሚያወራ ሰው ነው? ዛሬ ከኤርትራ ጋር ውጊያ የሚያስብ አካል ነው ስለ ለውጥ የሚያወራው? ትግራዋይ ተከባሃል እያለ ነው ለውጥ የሚቀነቀነው። ለውጥ አለ፣ ተለውጥ፣ ኢትዮጵያ ክዳለች፣ ኢትዮጵያ ክዳለች። ቄሮ ክዷል፣ ኦሮሞ ክዷል፣ አማራ ክዷል። ክደት ክደት ከማን እንማር? የክህደት አባት ከህወሓት በላይ ማን አለ? የውሸት አባት ከህወሓት በላይ ማን አለ? ዘራፊ ከህወሓት በላይ ማን አለ? የምን ለውጥ ነው ደግሞ የምታወራው? ለውጥ እንደ ኢኮኖሚው ቀርቶብን፣ መንገድ አስፋልቱ ቀርቶብን፣ ጠንካራ ሀገር፣ ሀገር የቆመችበትን ምሰሶ የምናከብር፣ ሀገራዊ ባህል፣ ሀገራዊ I mean ባንዲራ እንኳን እንዳንግባባ አድርጋችሁ እኮ ነው የሄዳችሁት። ባንዲራ እንኳን እንዳንግባባ፣ ኢትዮጵያ የቆመችበትን እያንዳንዱን ምሰሶ ስትንዱ ነበራችሁ አይደል? ተለውጣለች። አዎ። ዛሬ ደካማ ነች ኢትዮጵያ። አዎ። ከ2 ከ3 ዓመት በፊት የሚጻፉ article ኦች እኮ ከመፍረስ ጫፍ ላይ ካሉት ሶስት ኢትዮጵያ በዓለም እኮ ከመፈናቀል አንደኛ ተለውጣለች ኢትዮጵያ። እውነት ነው። የኢትዮጵያ ሕዝብ ምስጋና የለውም። በጣም ለውጣችኋል። ዛሬ ሀገር ከመራችሁ በኋላ ተለውጣለች ኢትዮጵያ። መቀሌ መሽጋችሁ ልታፈርሷት እየሮጣችሁ ነው። ተለውጣለች ኢትዮጵያ። ይሄን ለውጥ ነው እንድትነግሩን የሚፈልገው። መርታችሁ በህይወት እያላችሁ 30 ዓመት ሶስት ትውልድን መርቶ መልሶ ሀገርን የሚያፈርስ እኔ ቡድን በዓለም ላይ ካለ አላቅም። ሀገር እየጠላ እንኳን ዙፋን ላይ ስትወጣ የሀገርን ትልቅነት ታያለህ፣ ክብር ታያለህ፣ አቅምም ታያለህ። የእናንተ የትልቅነታችሁ፣ የህወሓት የትልቅነቷ የተጽዕኖ ፈጣሪነቷ smart መሆኗ አይደለም። የኢትዮጵያ ክንድ ነው የነበረው። የህዝቧ ክንድ፣ የመሬቷ ክንድ፣ የአቀማመጧ ክንድ ነው የነበረው። ያን ክንድ እንኳን ስትጠቀሙ ለሀገር ፍቅር ማሳየት ነበረባችሁ፣ ርኅራኄ ማሳየት ነበረባችሁ። ከአራት ኪሎ ስትባረሩ መልሳችሁ መውጋት ነው የጀመራችሁት። መልሳችሁ መተኮስ ነው የጀመራችሁት። ሰው ለወዳጁ እንኳን ይራራል፣ እንስሳ እንኳን ትላመዳል። ኢትዮጵያን እንኳን መላመድ አቃታችሁ። 30 ዓመት እየመራችሁ ኢትዮጵያን መላመድ ኮሰኮሰች ኢትዮጵያ ለእናንተ።
ተፈጥሯዊ ነው ለእናንተ ኢትዮጵያን መውደድ። ተለውጣለች ይላል ደግሞ የሌባ አይነ ደረቅ። ይቅርታ በጣም ጊዜ ወሰድኩባችሁ። እንድትሰሙት ብዬ ነው ያልዘጋሁት። አልዘጋም፣ ያው እስካልተሳደቡ ድረስ። በ app የምትደውሉ ሰዎች እያስቸገረኝ ነው። App ቀጥታ ለመደወል ሞክሩ። ይህን ስልክ መቀየር አለብኝ። በጣም እያስቸገረኝ ነው። ቶሎ ቶሎ freeze ያደርጋል። እስቲ restart ላርግና ጠብቁ፣ ትንሽ ታገሱ። Restart ላርግ። ትንሽ እያስቸገረኝ ነው ስልክ፣ ይቅርታ ይደረግልኝ። Restart እያደረኩ ነው አሁን። አይገርሙም እነዚህ ሰዎች በእውነት አይገርሙም? ህወሓቶች አይገርሙም? ደግሞ ዲጂታሎች አይገርሙም? እውነት እውነት አንዳንዴ እኮ ሳስብ ተለውጣለች ይላሉ እንዴ? አቤት ለውጥ! ህንፃ ተገንብተዋል። የማን ህንፃ ነው ግን? መንገድ ተገንብተዋል። በማን ብር ነው የተገነባው? አገር ውስጥ በተመረተ ነው በብድር ነው? በብድር ተገነባ። የዛሬ 2 ዓመት ለመንግስት ሰራተኛ ደሞዝ የምትከፍል ሀገር ነበረች። ተለውጣለች። አዎ፣ ህዝቧ ተለውጧል አይደል? አሁን በቃ በጣም ጠግቦ በልቶ እየኖረ ነው። ሄሎ፣ ጤና ይስጥልን።
Hi ደሱ።
ሰላም ነው?
ታዲያስ እንዴት ነህ?
እግዚአብሔር ይመስገን።
እሺ። አይ።
ከኋላ ድምፅ አለ፣ እባክዎትን ያጥፉልን እሱን ድምፅ።
I know, I know, I know, I know. I just turn it off. Sorry about that.
No problem.
በመጀመሪያ አንተን ለማመስገን ነው የገባሁት፣ የደወልኩት። እንደገና አንድ ሰው ሲናገር ሰምቻለሁ። I think ዲጂታል ነው። Yeah፣ እኛ እንደ ኤርትራውያን የህወሀት ሰማዕታት እውን ለማክበር እናከብራቸዋለን። ምክንያቱ አገርን ለማፍረስ ወይም ሌላ ፍላጎት ኖራቸው ሳይሆን ሀገራቸውን ነፃ መውጣት ወይም ኢትዮጵያን ለውጥ ለማምጣት ብለው የተጋደሉ ወይ የተሰዉ ናቸው እና ክብር አለ። ኤርትራውያን ደግሞ ሀገራችንን ነፃ ለማውጣት ብለው የተሰዉ ናቸው። ክብርም አለን። ሰውየው እንዳለው ኤርትራ ምን አለ ትግራይ ትቻ ነው ብዙ ሰልጥናለች ምናምን ምናምን ብሎ ሲያወራ የቆየው መጀመሪያ ትግራይ ብቻ ሳይሆን በመላው ኢትዮጵያ ማየት ነበረበት። ሌላ ኢትዮጵያውያን እንዴት አሉ? እንዴት ነበሩ በእነሱ ጊዜ? ትግራይ ሰለጠነች ምናምን ሲለን ደግሞ ያም ገንዘብ ከየት እንደመጣ ማወቅ አለበት። ሁሉም ያውቀዋል። ዘርፈው ዘራርፈው ያመጡት ገንዘብ ነው እንጂ ሌላ part of ኢትዮጵያ ልክ እንደ ትግራይ የበለጸገም የለም። ከቦታቸው ተሰደው መሬታቸው ለአረቦች እና ለህንዶች እንደተሰጠ እናውቃለን። ይህን ማየት ነበረበት። ግን ዲጂታሎች they gonna say everything። በተለይ ለሰማዕታት የኤርትራ ሰማዕታትን ክብር እንደሌላቸውም አውቀናል። አሁን በምላሳቸው ማለት ነው። ግን ለነሱ ነው ለትግራውያን የተሰዉ ክብር አለን። መሪዎቹ ብቻ ናቸው ችግር የሆኑ። እንዲያውም መሪዎቹንም በኋላ ነው አዲስ አበባ 4 ኪሎ ከገቡ በኋላ ያመጡት ወይ የሰሩት ነው እንጂ ጥሩ እንትን ነበረ። በኤርትራና ኢትዮጵያ ጥሩ ወንድማማችነት ተፈጥሮም ነበር የመጀመሪያ 7 ዓመት። So I really appreciate for what you're doing. የዲጂታሎች ግን ልምዳቸው ነው፣ እስከሚጠፉ ድረስ እንደዚህ ሊያወሩ ናቸው እና አዲስ ነገርም አይደለም። Thank you very much.
አመሰግናለሁ።
Appreciate. እሺ ደሱ።
ትልቅ ከተናገሩት ነገር እኔ የወሰድኩት ሰማዕታት ይከበራሉ። በየትኛው ምንም ህይወቱን የሰጠ ሰው ባንወደውም እናከብራለን። At least በቃ መከበር አለባቸው፣ እሱ ያስተማምናል። ግን አሁን ስልጣን ላይ ያሉ ሰዎች ምን እያደረጉ ነው የሚለው ነው ትልቁ ነገር። አሁን በህይወት ያሉት ምን እያደረጉ ነው? ሰማዕታት የወደቁለትን ሀሳብ እያሳኩ ነው አይደለም የሚለው ነው ትልቁ ነገር። ጤና ይስጥልን።
ጤና ይስጥልኝ ደሱ፣ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
ሰላም ነው፣ ሰላም ሰላም ነህ?
እግዚአብሔር ይመስገን።
እንግዲህ እዚህ ጋር መጀመሪያ ለኢትዮጵያም ሆነ ለኤርትራ ሰማዕታት ዘላለማዊ ክብርና ምስጋና ይገባቸዋል። ከፍተኛ የሆነ ክብር አለን። ከዚህ ቀጥዬ የምለው የሁለቱም side እንግዲህ እንዳየሁት የኤርትራ ሰማዕታት target ኣቸው እንደመታና በክብር እንትን እንዳላቸው ነው። የትግራይ ግን እንደከሰሩ ነው የሚታየው። እና እዚህ ጋር በ point ስንናገር አንተ ምን አልከኝ መሰለ፣ አገር ሲያሸጡ አገር ለአንድ እንደተሸጠባቸው ነው ያረከው። እና እኔ በ TPLF ዘመን የተሸጠ ሀገር አላውቅም። በኋላ ትመልሰዋለን ምን እንደሆነ የሸጡት። ተከብራ ኢትዮጵያ የአፍሪካ መሪ እንደሆነች እና the other side ደግሞ ኤርትራ isolated እንደሆነች ነው የማውቀው በዓለም ዘንድ። በዚህ በኩል the fastest economy in the world ለ10 ዓመት በ double digit ከአምስቱ አዳጊዎች በዓለም ነው የምልህ፣ ያለ ነዳጅ ያለ ወደብ አዳጊ ሀገር እንዳስመዘገቡ፣ በዛ በኩል ልክ ከ North Korea ቀጥሎ isolated የሆነች ሀገር እንደተፈጠረች ነው የማውቀው። ቀለም መቀባት አትችልም። ኤርትራ ውስጥ የ building ቀለም መቀየር አትችልም። እንደዚህ አይነት ኢኮኖሚን እያወዳደርኩ ያለሁት። ሌላው በዲሞክራሲ ካየህ እዛ ጋ ዲሞክራሲ አጥተው እስረኞች ኮንቴነር ላይ ነው እየታሰሩ ያሉት። እዚህ ጋር በጣም የተለያየ የአመለካከት ያለበት አገር፣ 100 ሚሊዮን ህዝብ የሚኖርበት፣ ሰፊ የሆነ የፖለቲካ ልዩነት ያለበት handle አድርገው ለመሄድ ሞክሯል። እንደሚፈለገው ዲሞክራሲ እንዳልመጣ አውቃለሁ። ግን አስቸጋሪ ነው። የኢትዮጵያ ህዝብ ደግሞ manage ለማድረግ እንትናችን የተለያየ አመለካከት አለ እና consider አድርገው ግን እንደሚፈለገው ደግሞ እንዳልሄደ ይታየኛል። ዲሞክራሲ ግን እንደ ኤርትራ ቢሆን አንድ አይነት ህዝብ ቢኖራቸው ኖሮ ግን target ኣቸው የት ይሄድ ነበረ? እና እንደዛ አይነት manage ማድረግ አቅቶት ኮንቴነር ላይ ነው ታስሮ ያሉት በዚህ ሰዓት። ወጣት የለም ኤርትራ ውስጥ በዚህ ሰዓት። በሌላው ደግሞ የሚቀጥለው እንትን እያየሁት ወያኔ ተዋግታ የትም ቦታ አላሸነፈችም ላለው፣ ወያኔ ሳሕል ላይ ባይደርስለት ለሻዕቢያ፣ ሻዕቢያ by now history ነበረ። ናቅፋ ላይ ባይደርስለት by now ሻዕቢያ history ነበረ። ምጽዋ ላይ ባይደርስለት፣ ይሄ TPLF ያዳነችው፣ ሶስት ጊዜ TPLF ያዳነችው ነው ሻዕቢያ። እና አርከበን አርከበ ያሉት እነሱ ናቸው ስለደረሰላቸው። ሀየሎምን ሀየሎም ያሉት እነሱ ናቸው ስለደረሰላቸው። ይሄንን ክደው ወያኔ ተዋግታ አይደለም አልተዋጋችም አሉ። በዚህ ሰዓት የውሸትም የሆነ እውነት ዲሞክራሲ ተብሎ ምርጫ ይካሄዳል። ለምርጫም እየታገለ ነው። CNN ላይ ቀርቦ፣ አልጀዚራ ላይ ቀርቦ ምርጫ ይካሄዳል ወይ ብሎ ሲጠየቅ what election ብሎ ነው የተናገረው። Maybe 30 40 ዓመት ልንቆይ እንችላለን ብሎ የተናገረ መንግስት ይዘው፣ የሽማግሌ ሀገር ይዘው ተመልሰው ወያኔ ለመድፈር፣ ወያኔ ፍጹም ነች አላልኩም፣ ግን no matter what በህግደፍ እንትኖች አትመዘንም። No matter what እንትኑ አይኖራቸውም legitimacy ው። ሌላው የመቃብሮች አፍርሰዋል ብሎ ላለው ራሱ መቃብሩን ያፈረሰው የህግደፍ ወታደር የነበረ ፌስቡክ እና እንትን ዩቱብ ላይ ታገኘዋለህ። አሁን ጉግል ብታደርገው ራሳቸው ምስክር ሰጥተዋል። እኛን ያፈረስ ነው ብሎ። ሌላው ኤርትራውያን ፕሮፓጋንዳ ላሉት፣ ፕሮፓጋንዳ ተጋሩ ፕሮፓጋንዳ እየሰሙ ላሉት ተጋሩ ጎግል እናደርጋለን፣ ሪሰርች እናደርጋለን፣ both side እናያለን። እነሱ ኤርትራዊ፣ አንድ ኤርትራዊ like 90% ኢትዮጵያ እንደጀመረች ጦርነቱን ያምናሉ። ኤርትራ እንዳሸነፈች ደግሞ ያምናሉ። This much ናቸው እንትን ያሉት ፕሮፓጋንዳ የተሰራባቸው። 90% ብትጠይቃቸው ኢትዮጵያ ነች የጀመረችው ጦርነቱን ይላሉ። እነሱ እንደጀመሩት አያውቁም። እንደገና ደግሞ እኛ እንዳሸነፍናቸው አያውቁም። Currently ነው የምልህ። This much ፕሮፓጋንዳ brainwash ተደርገዋል። እና
አመሰግናለሁ በጣም።
Thank you ደስዬ፣ ደግሞ እድሉ ስለሰጠኝ አመሰግናለሁ።
Okay, you're welcome. ባነሳቸው ሀሳቦች ላይ ኤርትራውያን ሀሳባችሁን ትገልጻላችሁ። እኔ የተወሰነ የሚገባኝን ያክል ብቻ comment አድርጌ ለእናንተ እድል ስጥ። ሀብትን በሚመለከት እኔ ስላነሳሁኝ እኔም ስለምጋራ ሀብት ኢትዮጵያ ሀብት አፍርታለች በ double digit ነው የሚለውን ነገር ለውጥ የለም አላልኩም። ለውጥ እኔ ራሴ ለውጥ አለኝ በአካል ብያለሁ። እኔ በጥሩ ፖሊሲ የመጣ ለውጥ አለ ብዬ አላምንም። በብዙ ዕዳ የመጣ ለውጥ የሚመስል ውስን ክፍሎች የተጠቀሙበት አለ። ግን እንደ ግለሰብ በኪስ የማይገባ ነገር ነው። እኔ ብዙም የምዕራባውያን ቁጥር ላይ እምነቱ የለኝም። እነሱ እኛን በቁጥርና በሌላ ነገር ነው የሚጫወቱብን። እኔ እምነቱ ስለሌለኝ እሱ ላይ እንደው ብዙ አላወራም። ኑሮ ይፈትሽ ነው። እኔ ከኢትዮጵያ ከወጣሁ አልቆየሁም። በቴሌቪዥን የምናየው እርሻና በሰፈሬ የማየው እርሻ አይገጥምልኝም። በቴሌቪዥን የማየው እድገትና በኪሴ የሚመጣው እድገት እኔ ገጥሞኝ አያውቅም። ተገጣጥመን አናውቅም። ኢትዮጵያ ስንባል የትኛውን ኢትዮጵያ ነው? የቴሌቪዥኗ ከሆነች በጣም የምታምር የምታስጎመጅ ምናምን ነች። የአካሏ ኢትዮጵያ ግን በጣም የምንሰቃይባት የምንራብባት ነች። ዛሬም ኢትዮጵያ ከውጭ ምግብ ትገዛለች። ለውጥ ከመጣ በኋላ አይደለም ችግር የገባው። ወንድማችን ያልተረዳው ነገር ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን ሲመጣ ባዶ ካዝና ነበረም። የሰራተኞቿን ደሞዝ መክፈል የማትችል ሀገር ነች። ይሄ ለእኔ ታላቅ ውርደት ነው። በተከታታይ እድገት ላላት ሀገር የሚመጥን ነገር ብዬ አላስብም። ለማኝ ሀገር ነች ኢትዮጵያ። ለማኝ አደግኩም ለመንኩም አብሮ አይሄድም። በለጸግኩም ለመንኩም አብሮ አይሄድም። ዕዳ ሰርዙኝም አደግኩም አብሮ አይሄድም ነው። Isolated የተደረገች ሀገር ነች ያለው ደግሞ በጣም የሚገርመኝ እንደ ጀብዱ ይወራል ወይ ነው። አሁን አንደኛ ማን ነው isolate እንድትደረግ ያደረገችው? ኤርትራ። እዛ አሁን በዚህ ሰዓት መወራት ያለበት ነገር ነው። ለውጡ ሲመጣ አንዱ እኮ ኢትዮጵያ የታገለችው ያን ነገር እንድነሳላት ነው። ትክክል ስላልነበረ፣ ነውር ስለነበረ፣ ሸር ስለነበረ፣ ሴራ ስለነበረ። እንደውም ማደንቀው የማይንበረከክ ህዝብና መንግስት ነው ያለው። I wonder እኛ ሀገር ላይ ያን ያክል isolation ተፈጥሮ እንዴት እንኖራለን? I wonder እንደዛ successfully ያለንን ተካፍለን እየበላን እንኖራለን። አላቅም እኔ ምናልባት ማይሰብር መከራ ደርሶን ካላጠነከርን በስተቀር ማለት ነው። እኔ North Korea ምናምን እሷን ነገር አታንሱ፣ በእውነት አታንሱ። ከቻላችሁ ከፍተኛ ይቅርታ ጠይቁ። በኤርትራውያን ህዝብ ላይ የተፈጸመ ትልቅ ወንጀል ስለሆነ ከፍተኛ ይቅርታ ጠይቁ። አድንቋቸው ደግሞ አለመሰበራቸው። እናንተ ኤርትራውያን እንድነጠል አድርጋችሁ የህወሓት መሪዎች እኛ ነገር ደግሞ ብዙ አላወራም በዚህ ላይ። ሌላው ውሸት የሚመስለኝ ኤርትራ አንድ አይነት አይደለችም። ኢትዮጵያ ለ manage ማድረግ ከባድ ነው አይደለም፣ ከባድ አይደለም። ከባድ ያደረጋችሁ እናንተ ናችሁ። ብዙነታችንን ወደ ጠላትነት የቀየራችሁ እናንተ ናችሁ። ብዙነታችንን ወደ እርስ በርስ ውጊያ የቀየራችሁ እናንተ ናችሁ። ብዙነታችንን ወደ መፈነቃቀል የቀየራችሁ እናንተ ናችሁ። ብዙነት አንድ ቀን የምታይ ልብሳችንን ለብሰን የምንጨፍርበት እንጂ ከዛ ውጭ useless እንዲሆን ያደረጋችሁ እናንተ ናችሁ። እሳትና ጭድ ያደረጋችሁት ህወሓቶች ናችሁ። ኤርትራም ደግሞ አንድ ብሔር፣ አንድ ቋንቋ አይደለም ያለው። በብሔር ስጣሉ ሰምተን አናውቅም። ያ ስኬት success ነው። ኤርትራዊ ማንነት ተፈጥሯል። ሰው በብሔሩ አይሸማቀቅም፣ በኤርትራዊነቱ ይኮራል። ባንዲራ አንድ፣ እኛ እኮ የተባበሩት መንግስታት ነው የምንመስለው እኮ በባንዲራ ብዛት። ሁሉም የራሱ ባንዲራ የራሱ ካርታ ያለው ክልል አድርጋችሁ ስታበቁ ስለ ኤርትራ ታወራለህ። ቢያንስ እኮ ኤርትራውያን አሁን ለኢኮኖሚ ነው የሚያወሩት። ልንገዳደል ነው፣ ልንፈርስ ነው፣ እርስ በርስ ግጭት ልነሳ ብለው አያወሩም። ለእኔ ያ ከምንም በላይ ትልቅ ስኬት ነው። ዛሬ ኤርትራ ውስጥ ሰላም እኮ ነው ያለው። እርስ በርስ ስጋጭ አይገዳደሉም እኮ። ሌላኛው በጣም ያሸማቀቀኝ ደግሞ ምርጫና ዴሞክራሲ። ዴሞክራሲ ኤርትራ ውስጥ ሰው በኮንቴነር ይታገዝ አላቅም፣ ትነግሩኛላችሁ ኤርትራ ውስጥ። ነገር ግን ወንድ ልጅ ተደፍሯል ሲባል ሰምቼ አላቅም። ሌላ ኤርትራ ውስጥ ዲሞክራሲ አለ ብዬ ልከራከር አልፈልግም። ኢትዮጵያ ውስጥ ግን ዴሞክራሲ በስም አለ።
North Korea በስም ዴሞክራሲ እንዳለ፣ North Korea ም Democratic Korea ነው የምትባለው፣ ኢትዮጵያም Democratic Republic ኢትዮጵያ ነው የምትባለው። በስም አለን እኛ። እሰይ ተመስገን፣ thank you ስሙን ስላመጣችሁ። በተግባር ግን ኢትዮጵያ እስር ቤት ነበረች። በተግባር ግን ኢትዮጵያ በሀሳብ ልዩነት ብቻ፣ በሀሳብ ልዩነት ብቻ ሰው አሸባሪ የሚባልባት ሀገር ነበረች። በሀሳብ ልዩነት። ዛሬ እኮ እነ ብርቱካን ሚደቅሳ የታሰሩት ሰርቀው ዘርፈው ነው እንዴ? እነ ብርሃኑ ነጋ የታሰሩት ሰርቀው ዘርፈው ነው እንዴ? ወንጀል ሰርተው ነው? ዴሞክራሲ ሰፍቶ ነው? ለምልሞ ነው? ዲሞክራሲ በቃ እያደገ ስለመጣ ነው? እና አንዱዓለም አራጌ ከሰው መልክ የጠፋበት ዴሞክራሲ ስላለ ነው እንዴ? ስለ ዴሞክራሲ ታወራላችሁ እንዴ? ቄሮ በቀን ሲደፋ የነበረው፣ ፋኖ በቀን ሲደፋ የነበረው፣ ዛሬ ፈንቅል የሚንቀሳቀሰው ዴሞክራሲ ስላለ ነው እንዴ? ምርጫ ነበር እንዴ ኢትዮጵያ ውስጥ? 30 ዓመት ምርጫ አዩን ብለዋል ፕሬዝዳንት ኢሳያስ። እናንተ እንደዛ ብትሉ እንዴት ባመሰገንኳችሁ እኔ። ያለፉትን 30 ዓመታት ምርጫ የለም ብትሉ ኖሮ ስንት ነፍስ አትርፈን ነበረ። በምርጫ ስበብ ስንት ነገር ነው የወደመብን። እኔ በምርጫ እኮ ዘመድ አጥቻለሁ። በምርጫ ምክንያት። የኛ ምርጫ ለሞት ነው። የኛ ምርጫ ለእልቂት ነው የዳረገን። የኛ ምርጫ ለስደት ነው የዳረገን። የኛ ምርጫ በሽብር ስም ነው ያለቅነው። እናንተ በምትሰሩት ድራማም በእውነተኛም ፍጭት። ደግሞ ምርጫ ነበር እኛ ጋር። እሱን ምርጫ ይዛ ነው እኮ ትግራይ ክልል ውስጥ እንዳበደ ውሻ ምርጫ፣ ምርጫ፣ ምርጫ የምትለው። ትግራይ ውስጥ ስንት ሰው እንደሞተ አላውቅም በምርጫ። ደቡብ ክልል ግን እያንዳንዱ ምርጫ ወቅት ነፍስ ገብረናል። አንድ ሁለት ሰው ፓርላማ ገብቶ እንደሆነ 100 ሰው ነፍስ እየገበርን ያስገባነው። ስለ ምርጫ ህወሓት በምድርም በሰማይ ማውራት አትችልም። ሄሎ፣ ጤና ይስጥልን።
Hello, hi ደሱ፣ ታዲያስ እንዴት ነህ?
ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ሄሎ።
አሁን ይሰማል። ይቀጥሉ። ከጀርባ ድምፅ ተቋርጠዋል። ሄሎ፣ ጤና ይስጥልን።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልን። እስቲ ቀጥሉ። ሄሎ። ሄሎ፣ ጤና ይስጥልን።
ሄሎ። አይ፣ ተቋረጠ።
ያ ተቋረጠ።
አሃ፣ አሃ። ሰላም ነህ ደሱ?
እግዚአብሔር ይመስገን ሰላም ነው። ከአፕ ዛሬ እያስቸገረኝ ነው። እስቲ ከሰራልሽ።
በጣም በጣም አስቸገረኝ። አዎ፣ አዎ። ለማንኛውም አሁን ባመጣኸው ነገር ማለት ነው፣ ለኤርትራ፣ I'm from Eritrea፣ ለኤርትራ ሕዝብ ሰማዕታት መንግስተ ሰማይ ያዋርሳቸው ላለው በዚህ በአሁኑ point ማለት ነው። ሌላው ነገር ምን ልልክ ፈልጌ መሰለክ፣ በጣም emotional ልሆን እችላለሁ፣ specially አሁን ቀድሞ ለተናገረው ልጅ ማለት ነው። First of all ማናችንም አንተ ሚዲያ ላይ ስንገባ why ለምንድን ነው ማንነታችንን የምንቀይረው? ይሄ ልጅ exactly ኤርትራዊ አይደለም፣ ወያኔ ነው ሲጀመር ማለት ነው። አንደኛ ነገር ታሪኩን በትክክል የሚያውቅ ከሆነ ኤርትራ 91 ላይ ነጻነቷን ካገኘች በኋላ እስከ 98 ማንኛውም ነገር smooth ሆኖ እየሄደ ነው የነበረ። Smooth ሆኖ እየሄደ ነው የነበረ። አገልግሎት national service እየሄድን አመት ከ6 ወር አገልግለን መጥተን አገሯም እያደገች ነው የነበረ። በማን ነው እዚህ ደረጃ ላይ የደረሰችው ብትል በወያኔ ነው። እገዳ ተጣለባት። አልሸባብን support ታደርጋለች ተባለ። Import export የለም። ስለዚህ ወጣቱ ምን ይሁን? መውጣት አለበት። ስደት ማምራት አለበት። አገሪቷም ደከመች። ይሄ ነው ታሪኩ። ግን because በወያኔ ነው ይሄ ታሪክ የተፈጸመው አይደለም። ያም ሆነ ይህ ግን አሁን ዛሬ ያነሳኸውን ስለ ሰማዕታት አይደለም። ሰማዕታት first of all አንድ ሰው ውጊያ ሲጀምር ዕላማው ምንድን ነው? ለምንድን ነው የምትዋጋው? ናጽነት ከመጣ በኋላ promise ኡ ምንድን ነው ብለው ያንን promise ባይታ ላይ አላደረጉትም ወያኔዎች። አባባሌ ገባክ? ለመዝረፍ አይደለም። እነዚህ ሰማዕታቶች የወደቁ ለመዝረፍ፣ 6 ዓመት ልጅ ለማለት ለማበላሸት አይደለም፣ ወይ ደግሞ ትግራይን ለመገንጠል አይደለም። ትልቋን ኢትዮጵያ ለመመስረት ነው የሞቱት። ከማንኛውም ዜጎች ጋር ደግሞ ተስማምተው በእኩልነት የመኖር ነው እነዚህ ሰዎች የወደቁ። በአሁኑ ሰዓትስ ያ እየተደረገ ነው? ሁላችንም አይን ጆሮ አለን፣ እየሰማን ምን እያደረጉ ነው ማለት ነው። ሌላ ገና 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 ውጊያ፣ ገና ውጊያ እያወጁ ነው እነዚህ ሰዎች። ማን ነው የሚሞትላቸው? የታወቀ ነገር የለም። በሌላው በኩል አንድ point ልንገርክ። ፕሮፌሰር ዳዊት የሚባል አለ፣ የትግራይ ሰው ነው። እና በአሁኑ ኢሳያስን መለስም፣ ማነው፣ sorry፣ አብይ ባመጡት ሰላም መጥቶ ነበረ ወደ ኤርትራ። ወደ ኤርትራ መጥቶ ታዝቦ ሄደ።
ከዛ ኢንተርቪው ሲደረግ እንዴት ነበር ቆይታዎት፣ እንዴት ነበር ወደ በኤርትራ ሲሏቸው በጣም የተረጋጋ ሀገር ነው አሉ። ብረት የያዘ ሰው እንኳን አይቼ አላውቅም። ከምንም በላይ ግን አንድ point የምናገረው ነገር ቢኖር አሉ፣ ሰማዕታት፣ የኤርትራ ሰማዕታት ቦታ ተለይቶላቸው ስማቸው በሐውልት ተከብረው አየሁኝ። ያንን እኔ ውስጤን ነካኝ። ለምን ብትሉኝ የእኛ ዜጎች የሞቱት የአሞራ መጫወቻ ሆነዋል ነው ያሏቸው። እኔ link ኡን እልክልሃለሁ ደሱ። እንደውም ምንድን ነው ያሉት? ውጭ ሀገር የሚኖሩ ትግራይ ተወላጆች እንዴት interview ላይ እንደዚህ ትናገራለህ? እኔ ያየሁትን ነው የምመሰክረው ነው ያሉት። ያየሁትን ነው የምመሰክረው። በጣም ልቤን ነው የነካኝ። መጥቼ ደብረጽዮንንም አሉ አናግሬው መደረግ አለበት ይሄ ነገር። ወደ ኤርትራ ከገባው በኋላ ያየሁትን ነገር specially የሰማዕታትን በጣም ውስጥ የተነክቶ ነው የመጣው። ማድረግ አለባችሁ ብዬ አደረጉት። አሁን ግን ሰሩ ማለት ነው። ስለዚህ የእነዚህ ሰማዕታት promise ምን ነበረ ሲሞቱ? ኤርትራን ለመዋጋት እንደገና ነው እንዴ? ኢትዮጵያን ለመዋጋት እንደገና ነው እንዴ? የሰው ልጅ እሳት ላይ መጥበስ ነው እንዴ? እስኪ ከአንደኛ ወራር እስከ ሶስተኛ ወራር ይሄ የባድሜ የሞቱት የትግራይ ተወላጆች እኮ ብቻ አይደሉም። እንዳለ የኢትዮጵያ ሕዝብ ረግፏል። የትኛዋ እናት ናት በክብር የተነገረች? የትኛዋ እናት ናት እድሜው እዚህ ቦታ እንደዚህ ቦታ ሲዋጋ የሞተ ልጅ የተባለችው? እስኪ ሲናገሩ የትግራይ ተወላጆች የማናውቀው ነው የሚመስላቸው፣ ህፃናቶች ነው የሚያደርጉት። ማነው ወያኔ እኮ በኤርትራ ውጊያ ላይ የማናችንም ልብ የነካ ነገር ንገርህ ደሱ፣ እውነቴን ነው። እኔ ዛሬ ይቺ ቀን በጣም ነው ውስጥ የምናደደው። ለምን እህቶቼን፣ ወንድሞቼን፣ የሰፈሬን ልጆች ከኔ ጋር የሚማሩትን ያጣሁበት ቀን ነው። ልንገርህ፣ የሞተ ሰው አይወቀስም። ምንም ያድርግ ምንም ያድርግ ደሱ፣ መጥፎም ሰው ቢሆን የሞተ ሰው አይወቀስም። ልንገርህ፣ እነሱ ግን የሞተ ሰው ሐውልት ፈንቅሉት ተብሎ ፈንቅለውት ነው የሄደው። የማን የኤርትራ እናትን የነኩ የዛኔ ነው። ማናቸውንም ትላልቅ ሰዎች የነኩ የዛኔ ነው። የልጆቻችንን አጥንት አፍርሰው መቃብሩን አፍርሰው ነው የሄዱ። እኔ በ link ኡ እልክልሃለሁ፣ እየዋሸሁ አይደለሁም። ስለዚህ እነዚህ ሰዎች መጀመሪያ ሰውን ማክበር ሲያውቁ ነው ሬሳን ደግሞ የሚያከብሩት። የሰማዕታት ቀን ቀኑን መቁጠር ብቻ አይደለም፣ ሻማ ማብራት አይደለም። ለምንድን ነው የሞቱት? እናቶቻቸው አባቶቻቸው የት አሉ? ማን ጠይቋቸው ያውቃል? አንቀጽ 39 ማወጅ ነው እንዴ? መስረቅን መዝረፍ ነው እንዴ? የ6 ዓመት ልጅ ማበላሸት ነው እንዴ? ያ ነው promise ኣቸው? የትኛው ፍቅር አላቸው እስካሁን? ገና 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 ህልማቸው ሌላ ነው። እነሱ አልጠገቧትም። ኤርትራ ማን ነው ኢትዮጵያ በቦታ በቦታ አልጠገቧትም። ገና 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 ነው። እግዚአብሔር ግን እኔ ልቦናቸውን ይስጣቸው ነው የምል። በቃ ልቦናቸውን ይስጣቸው። በጣም ነው የማመሰግነው። በጣም ደሱ፣ እውነቴን ነው። ኤርትራ ውስጥ ይሄ በጣም ክብር በቃ የሚያስፈልገው የተከበረ ቀን ነው። በማናችንም ነው፣ በማናችንም ቤት ሻማ አብርተን የምናስታውስበት ቀን ነው ይሄ ቀን እና በጣም አመሰግንሃለሁ።
እግዚአብሔር ይስጥልን። በጣም እኔም አመሰግናለሁ። ሄሎ፣ ጤና ይስጥልን። ሰላም ሰላም።
ሰላም ሁላችሁም። እኔን ነው ወይስ ሌላ ነው?
አንቺን ነው፣ አንቺን ነው።
እሺ፣ ሁላችሁም እዛ ያላችሁት ሰላም ሰላም። በመጀመሪያ ለሰማዕታት፣ በደርግ ጊዜ ለተሰዉትም፣ በሻዕቢያ ጊዜ ለተሰዉትም፣ ለሻዕቢያውም፣ ለደርጉም፣ ለህወሀት ጊዜ ለተሰዉትም በሙሉ የሞቱት የኛው ናቸው። አንድ ወንድማማቾች ነን። ስሜታዊ እየሆናችሁ የህወሀት ተላላኪዎች ነገር አትቆስቁሱ። ሁሉም የተሰዋው ለዓላማው ነው። ኤርትራውያን እኛ ኤርትራን ይዘን እንኑር ብለው ተሰዉ። የደርግ ወታደሮች ደግሞ no፣ ኤርትራ የኢትዮጵያ አካል ናት ብለው ተሰዉ። ህወሀት ደግሞ እነዛ የእውነቶቹ የተሰዉት ምስኪኖቹ ሚስጥሩ ያልገባቸው ደርግ ስላማረራቸው ሊማሩ ስላልቻሉ በቋንቋቸው ምናምን ምናምን ደግሞ ስለ እውነቶቹ መስዋዕት ላደረጉት ደግሞ እነሱ ደግሞ ተሰዉ። However ስለነሱ መስዋዕት ክብር አለኝ። አሁን ወንድሜ ላለው ገብቶ እንደው ስሜታዊ የሆኑ ችግሩ ይናገራሉ እንጂ ምን ብዬ እንደምናገር አላውቅም። ግን ትንሽ ጊዜ ትሰጠኛለህ ደሱዬ። ምጽዋ ላይ ሄደው የትግራይ ልጆች፣ ማነው፣ I'm sorry፣ የህወሀት ተሰውታለች ላለው ትልቅ ውሸት። እሱ ብቻ ምጽዋ ላይ ሄደው የተሰዉ የሚል ያምጣና ከዛ በኋላ እኛን ያሳፍረን።
ምጽዋ ላይ ማንም የህወሀት ወታደር አልተሳተፈም፣ አልሞተም። የውሸት ግን መጽሐፍ ጽፈዋል። እነሱ ከመዋሸት ወደኋላ አይሉ፣ መጽሐፍ ጽፈዋል። ችግሩ አባቶቻቸው እየዋሹ እነሱንም ውሸታም ያደርጓቸዋል። እሱ ነው። ሌላው አርከበ ያሉት ኤርትራውያኖች ናቸው ሊሉት ይችላሉ። ምክንያቱም እነሱ ናቸው ውትድርና ያሰለጠኗቸው የህወሀቶችን። ግን አርከበ ለኤርትራውያን ያደረገላቸው ነገር የለም። ማን ነው የምትለው? የእንትኑ የጦሩ ኃላፊ የነበረው መለስ አስሮት የነበረው ምን ብሎ አወራ መሰለህ? ኢትዮጵያ ኤርትራ ውስጥ ማን ነው ኢትዮጵያ ስንገባ፣ አዲስ አበባ ስንገባ፣ ወደ ኢትዮጵያ ስንገባ አለ፣ ወደ አዲስ አበባ ስንገባ ኃላፊዎቻችን የሻዕቢያ ወታደሮች ነው የነበሩት በሙሉ። ከፈለክ ቪዲዮውን እልክልሃለሁ። እራሱ ያለውን ነው ምልክልህ። የእነሱ የሻዕቢያ ወታደሮች ነው የነበሩት ኃላፊዎቻችን። ምክንያቱም እነሱ አንደኛ ነገር ተሞክሮ አላቸው፣ የጦር ስልቱን ያውቁታል። እኛ የእነሱ ታዛዥ ሆነን ነው እየገባ ነው ብሎ ቃል በቃል የተናገረውን አሳይሃለሁ፣ እልክልሃለሁ ቪዲዮን። አንድ በል። ሁለተኛ እስረኞች በእንትን ውስጥ አሉ፣ በምንድን ነው በኮንቲነር ውስጥ አሉ የተባለው ሻዕቢያ ከሌባ ከገዳይ ካታላይ በስተቀር ሌላ አታስርም። ሌላ የታሰሩ አሉ የተባሉ ካሉ ደግሞ ሀገር ሊሸጡ የተገኙ ከህወሀት ጋር ሲደልሉ የተገኙ ካልሆነ በስተቀር ማንም አታስርም። በዚህ ደግሞ እርግጠኛ ነኝ። ሌላ ዲሞክራሲ ላለው የውሸት ዲሞክራሲ ኢትዮጵያ ውስጥ ተዘክርኮ ሰው ከሚንከራተትበት ኤርትራ ውስጥ የሌለው ዲሞክራሲ ይሻላል። ሌላው ኢሳያስ አፈወርቂ የኢትዮጵያ ጠላት ሆኖ አያውቅም። ይህንን የደርግ ጀነራሎች ባለፈው ከማነው ስሙ ጋር ሆኖ ከታማኝ ሾው ላይ ሆነው ሲያወሩ የነበሩትንም መስማት ይቻላል። አስፈላጊ ከሆነ እልክልሃለሁ፣ ምንም ችግር የለም። ሰማዕታት ላለው ደግሞ እህቴ ገባ ብላ ተናግራለች። እውነቷን ነው። አቶ ዳዊት ገብረ እግዚአብሔር የሚባል የሚንጀሪኖ ወንድም ኤርትራ ውስጥ ለመዝናናት ነፃ ሲሆን ለመዝናናት ሄደው ነበር። ሁሉንም አይተው መጥተው እኔ ከሁሉም ያስደሰተኝ ይሄ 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 ነው። እዛ በነፃነት ነው የምትዝናናው፣ መንግስቶቹም እንደዚህ ነው የሚያደርጉት፣ በእግራቸው ነው የሚሄዱት ከስራ ሰዓት በኋላ ምናምን ብሎ ተናገረና የስውአታቸው ቦታ የተሰዉት ቦታ ግን በስነ ስርዓት በክብር የተቀመጠ ነው፣ የእኛን ግን አሞራ ይበለዋል ብለው ተናገሩ። እንደዛ ስላሉ ብዙ ችግር ወረደባቸውና ከእንደገና ኢንተርቪው ተናግረው እኔ ባለፈው እንደዚህ ስላልኩኝ እንደዚህ ያላችሁኝ እኮ አስተካክለነዋል እኮ ሲሉት እኔ ስላልኳችሁ ነው እንጂ እስካሁን ድረስ አሞራ እየበላው ነው የነበረው ብሎ ተናግረዋል። ይሄ ሰውዬ የራሳቸው ዘመድ ማለት ነው፣ ከዛ ከሻዕቢያ ሳይሆን ማለት ነው። ሌላው ሰላም ነው የሚያስፈልገን፣ ሰላም ነው የሚያስፈልገን። ይሄ ዝም ብሎ እንትናን ያደረገለት እንትናን ያደረገለት እንትናን እንትናን አሸነፈው እንትና እንደዛ አይደለም። በሁለት ወንድማማቶች በኩል ባለመግባባት የነበረ አንዱ ስለተጎዳ ሌሎቹ ደግሞ ኖ የአንዱ ጉዳት ስላልገባቸው በባለስልጣኖች እየተደረገ በስህተት እየተደረገ ጦርነት የነበረ ነው። አሁን ግን እንደዛ አይነት ጦርነት የለም። አሁን ያለው መንግስታችን ፕሬዚደንት ኢሳያስ አፈወርቂ አብይም ይሁን በፍቅር እንደሚፈታና ፍቅር ብቻ ሊፈታው እንደሚችል ስላወቁ እስካሁንም ድረስ ስናጠፋው የነበረው ደም ቢሞላ አገር ይሞላል። እሱ ስለገባቸው ፍቅር ነው የሚሻለው፣ አብረን መስራት ነው ያለብን። እስካሁንም ይሄንን መነጋገር የሚችል አቅም ስላልነበረ ነው። ህወሀት አጣፉኝ፣ አጋድሉኝ፣ አቃብሩኝ እንጂ ሌላ ሌላ ድምጽ የላትም። ሌላ ድምጽ የላትም። የእሷ ድምጾች እየሆኑ ግን የሚሳሳቱት ቢታረሙ ይሻላቸዋል። ቢታረሙ ይሻላቸዋል። በተለይ በተለይ ውሸት አንዋሽ። ታሪክን በውሸት መቀየር ጥሩ አይደለም። በፍጹም ስህተት ነው፣ ስህተት ነው። ልንሳሳት አይገባም። ለእኛ የሚያስፈልገን ፍቅር ነው። ይሄ የሰማዕታት ጊዜ ደግሞ የሚከበረው ሰማዕታቶችን ለማክበር ስለ ሀገር ስለወደቁ ለማክበር ነው እንጂ አሸንፈናል፣ እኛ እኮ አሸናፊዎች ነን የሚባል ከማንም ድምፅ ሊወጣ አይገባምም፣ እየወጣም አይደለም። በህወሓት መንደር ግን ሁልጊዜ ሁልጊዜ ሲመጡ ሲናገሩ በቃ ክፋት፣ ተንኮል፣ ውሸት፣ ምንም ጥሩ ነገር የሌለበት፣ ፍቅር አያያዥ ነገር የሌለበት። ምክንያቱም እንትን ነው ይሄ የፖለቲካ ትምህርት ሲሰጣቸው የነበረው የውሸት ነው። ውሸት በቃ ውሸት። ስለዚህ በውሸት ታሪክ አይሰራም፣ በውሸት መጽሐፍ አይጻፍም። ለዚህ ነው እኔ የታሪክ መጽሐፍ ማንበብ የማልወደው። ማንም የጻፈውን ታሪክ መጽሐፍ ማንበብ አልወድም። ምክንያቱም ውሸታቸውን እንደሚመቻቸው እያደረጉ ነው የሚጽፉት። እውነቱ ግን በህይወታችን እያለን በ process እያደግን እያየነው ከወላጆቻችን እየሰማነው የነበረ ነገር ነው። እና የሻዕቢያ መንግስት፣ ሻዕቢያ ማለት ፕሬዚደንት ኢሳያስ አፈወርቂ ነው። እሱ ስለሆነ መሪው የሻዕቢያ መንግስት ለኢትዮጵያ ሕዝብ ፍቅር፣ ሰላም፣ አንድነት የሚፈልግ ነው። የኢትዮጵያ ሕዝብም አሁን በአሁን በምታደርገው እንትን ማነው አብይ፣ ጠቅላይ ሚኒስትር አብይ፣ ክቡር ጠቅላይ ሚኒስትር አብይ ለወደቁት፣ በደርግ ጊዜ ለወደቁትም ቢሆን የሰማዕታት ሐውልት ተደርጎ እንዲህ እንትን ቢደረግላቸውና ታሪክ ቢያውቁ ጥሩ ነው። ታሪክ ማወቅ አለባቸው። የታሪክ ትምህርት መማር አለባቸው። ስለ ሌላ ቦታ ሳይሆን ስለ ሀገራችን መጀመሪያ እንማር። ስለ ኢትዮጵያ መማር አለባቸው። የኤርትራ ጉዳይ ምናምን በሙሉ እንዲህ አይነት ውሸታም ተርካሻ እየመጣ ዝም ብሎ እኛ እኮ ነን ባጽዕ የያዝነው፣ ሀየሎም አርአያ እኮ እንዲህ አደረገ ሲል መጀመር ሀየሎም አርአያ ኤርትራዊ ነው። እዛ ትግራይ ሄዶ ያደገ፣ ቤተሰቦቹ ይዘውት ሄደው እዛ ያደገ ሰው ነው። እና እንደዚህ የሚመጻደቁበት ልጅ ሰውዬ መጨረሻው ዘሩ ሲታይ ኤርትራዊ ሆኖ ይገኛል። እና አሁን ሊወረውሩት ነው እኔ ኤርትራዊ ስላልኩ፣ ይሄ ደግሞ የእውነት ነው። አርከበ ደግሞ እዛ ሄዶ ስለሰለጠነ ነው አርከበ ሊሉት የሚችሉት እንጂ ሌላ ምንም እንትን የለም። በአጠቃላይ የህወሀት እንትኖች ባለስልጣኖች፣ አሁን የምናያቸው ባለስልጣኖች ከነ ስዕላቸው ከነ ፎቶግራፋቸው አለ፣ እንዴት ሲሰለጥኑ ምን ሲያደርጉ እንደነበረ እንትን ማነው ሻዕቢያ ዶክሜንት ይይዛል። ዶክሜንት መያዝ ላይ ሻዕቢያ ማንም አይችለው። ዶክሜንት ይይዛል። እንደዛ አስፈላጊ ሆነ ግን ከነዚህ ጋራ ጊዜ ማጥፋቱም ትርጉም የለውም ለማለት ነው። I really appreciate ጊዜ ስለሰጠኝ። ፍቅር እንስበክ፣ አንድነት እንስበክ፣ ሰላም እንስበክ። የወደፊት የልጅ ልጆቻችን ሰላም ይሁኑ እንበል። ይሄ ስለ ሞተች ስለ ክፉ ህወሀት ደጋፊው የሆናችሁ የምትመጡ በሙሉ ምንም ጠቃሚ ነገር የለውም። ለእናንተም አይጠቅማችሁ፣ ለሌላውም አይጠቅም። የስውዓት እናቶች አምስት ስድስት የቀበሩ የስውዓት እናቶች ውሃ የሚጠጣ የላቸውም፣ ምግብ የሚበላ ቤት የላቸውም። ቤት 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 ባለፈው ማነው ስሙ ይሄ ማነህ የምትለው ጌታቸው ምን ብሎ ሲያወራ ነበር? ያኔ እዚህ የመጣን ጊዜ ለስውዓቶች ሰዎች ሰው እየመጣ እየደረሳቸው ስለነበረ እኛ ደግሞ ምን አደረግን አለህ መሰለህ? እቤት አልጋ ስላልነበራቸው አልጋ ሁሉ ያስገባንላቸው አሉ፣ ለማታየት ለሾው ማለት ነው። ገብቷል? ይኸው እነዚህ የስውዓት እናት ናቸው እያሉ ለማሳየት አልጋ ስላልነበራቸው በዛን ሰዓት አልጋ ያስገቡላቸዋል። አይቷቸው የማያውቁ፣ መኖራቸው መፈጠራቸውን አይቷቸው የማያውቁ። ኤርትራ ውስጥ ግን ምንም እንኳን ባያደርጉላቸው መንግስት ያግዛቸዋል። በተቻለው አቅም መንግስት ያግዛቸዋል። ድሃ ስትሆን ኤርትራ ውስጥ በሙሉ ድሃ ነው የምትሆነው። ሀብታም ስትሆን ደግሞ ይሄ የእንትና ልጅ ነው፣ ይሄ የእንትና ልጅ ነው የሚባል የለም። እንዴ ለውጥ የሚለው የትኛውን ለውጥ ነው እንዴ? ኤርትራ ኢትዮጵያ ውስጥ የገባው ለውጥ ፎቅ ስለ ፎቁ ነው የምናወራው ወይስ ስለ ሰው ስለተበላሸው፣ ህፃናት ስለሚደፈሩት፣ ይሄ ጌና ለዝቢያን ስለገባው፣ ስለ ይሄ እንደዚያ ነበረ ወይ ኢትዮጵያ ውስጥ የሰው መሬት ስለተሸጠው ለውጥ፣ ቀና ብሎ ሰው እንዳይሄድ ስለተደረገው ለውጥ፣ ስለዚህ ለውጥ ነው የሚነግረን? ይሄ ሁሉ መዓት እዳ፣ የኢትዮጵያ እዳ ተቀምጦ ያለው በማን የመጣ ነው? እኛ እኮ ኢትዮጵያን አሳድገናታል። ፎቁ የተሰራው እኮ በህወሓቶች ለህወሓቶች ነው። ለእህቱ ልጅ፣ ለአጎቱ ልጅ፣ ለአባቱ ልጅ፣ ለእናቱ ልጅ መዓት ኮራፕሽን ያለበት ፎቅ እኮ ነው እንዴ። ኢትዮጵያ ውስጥ ያለው ጉድ እኮ እግዚአብሔር በእግዚአብሔርነቱ ስለሚያድናቸው ከመዓት ነው እንጂ፣ እግዚአብሔር ስለሚወዳት ነው እንጂ እኮ ኢትዮጵያን ህወሓት ይዛበት የመጣችው ለኢትዮጵያ ጉድ እኮ ሌላ የለም። የመዓት ጉድ እኮ ነው ያመጣችው። ሴት ልጅ ትደፈራለች እኮ ነበረ ድሮ የሚባለው። አሁን እኮ ወንድ ነው የሚደፈረ ያለው። ይህንን ለውጥ ነው ለውጥ የሚሉን? ሰው ቀና ብሎ እንደማይሄድ እንደሚያደርጉት ይህን ለውጥ ነው ለውጥ የሚሉን? ለምን የማይሆን ነገር ታናግሩናላችሁ እንዴ? እራሳቸው የህወሓት ልጆች ማን ነው የትግራይ ልጆችስ ሰሜን አሜሪካ ሆነው ተሰብስበው ምንድን ነው ያሉት? እኛ እኮ ትግራይን የምናውቃት እንትን ማን ነው ሰሊጥ ሲዘራባት ነው። ሁሉም ጫት ቃሚ ያደረገው ማን ነው? ህወሓት ነው ብለው አይደል እንዴ የሚናገሩት? ጠጪ ሆነው አይደል እንዴ ያደረጓቸው? እና I really appreciate you። እና እባካችሁ ማይሆን ነገር አታውሩ። ራሳችሁ ነው የምታታልሉት። አሁን ማንንም አታታልሉ፣ ራሳችሁ ነው የምታታልሉት። እና ማሩን እባካችሁ፣ ለጆሯችን እንኳን እዘኑለት፣ ሌላው ቢቀር። እና I really appreciate you ደሱዬ፣ አመሰግናለሁ የኔ ጌታ።
መልካም ጊዜ። Thank you.
ሄሎ፣ ጤና ይስጥልን። ሄሎ፣ ጤና ይስጥልን።
ሄሎ።
ከስንት ሙከራ በኋላ ተገኘ። አሁን አይ ነው እያየሁ ነበር፣ ሌላ ስልክ ላይ ስለነበረ ምንም ማድረግ አልቻልኩም። ጤና ይስጥልን።
እንደምን አለ?
አለሁ አለሁ። የኢትዮጵያ ድምጽ ይመስላል። የኢትዮጵያ ድምጽ ነው።
አዎ አዎ።
እስቲ ሀሳብህን።
ውይይትህን አዎ እየተከታተልኩ ነበርና ያው ብዙ ብዙ ክርክር አለ። ብዙ ክርክር አለ። ግን እኔ እንኳን መሰረታዊ ነገር ላይ ነው መናገር የምፈልገው። ሰማዕታት ነው የሚለውና ማን ነው ሰማዕት ነው? እና አንድ ምሳሌ ልጥቀስልህና ወደ እንትኑ እገባለሁ። የአድዋ ጦርነት ጊዜ መጀመሪያ ውጊያ የተካሄደው እንደ ኢየሱስ ነበረ። ከመቀሌ ከመድረስ በፊት አሁን ዩኒቨርሲቲ ያለበት ነው። ዩኒቨርሲቲ፣ መቀሌ ዩኒቨርሲቲ እንደ ኢየሱስ የሚባል ቦታ አለ። እዛ ነበረ። እዛ ከፍ ያለ ቦታ ነው። ጣሊያኖች እዛ ነበሩና እዛም ውጊያ ተካሂደዋል። ዋና ውጊያ ከመደረጉ በፊት ማለት ነው አድዋ ላይ። እኔያው ግን ጦርነቱ ካለቀ በኋላ አፄ ምኒልክ የጣሊያንን ያው ሲያስቀብሩ የኢትዮጵያ ሰራዊትን ሬሳም አስቀብረው ምን ብለው የጣሊያንንም በስነ ስርዓት ነው ያስቀበሩት። አስቀበሩና ለእንትን እንዲሆን ለማስታወሻ እንዲሆን እንደ ኢየሱስ አሁን ያልከው ቦታ የጣሊያኖች መቃብር አለ። በደንብ የሚጠበቅ ነው። አሁንም በመንግስት በነገራችን ላይ ጣሊያኖችም በየዓመቱ እየሄዱ የሚያዩት ቦታ ነው። በደንብ ይሄ በእንትን የተሰራ ነው። ነጫጭ እንትኖች ቆመውበት በደንብ የመቃብር ቦታ አለ የሚጠበቅ። እና ምንድን ነው ያሉት ነው የሚባለው የዛኔ ያው እነሱም ለዛው ለሀገራቸው ሰማዕት ናቸው፣ ለጣሊያን ለሀገራቸው እነሱም ሰማዕታት ናቸው። ያው ትልቅነት ነው እንደዚህ ማሰብ። አሁን ወደ እኛ ነገር ስታመጣው እንግዲህ ኤርትራ 1953 ጀምሮ ነው ጦርነት የነበረው። 52 ወጥቶ 53 እንግዲህ በኃይለ ሥላሴ ማለት ነው። እኔ ሰራዊቱ የኢትዮጵያ ሰራዊት ነው። ኦኬ።
አውሽ ባልተቋረጠ ተቋርጦ ነበር። አሁን
ግን ሰራዊትን ይዞ ነው የቀጠለው ነው።
ኦኬ፣ ያ ትንሽ ደቂቃ ነው፣ ትንሽ።
እና 53 ነው እንግዲህ። አዎ፣ 53 ጦርነቱ 53 ነው ኤርትራ የተጀመረው። ኃይለ ሥላሴ እያሉ ነው የተጀመረው። የኢትዮጵያ ሰራዊት እዛም ነበረ፣ ትግራይ ውስጥም ነበረ። ትግራይ ውስጥ እንደ ማንኛውም ክፍለ ሀገር ሌላ ቦታ ላይ እንዳለ እዛም ነበረ። ይሰማል?
ይሰማል።
አዎ። ስለዚህ በመሰረቱ የደርግ ሰራዊት ምናምን የሚባል ነገር የለም። አውቀው ለማጥበብና ከደርግ ጋር አሶሺየት ለማድረግ ጥላቻ ጋር የተያያዘ ነው እንጂ የደርግ ሰራዊት የሚባል ነገር የለም። ደርግ ግን 66 ላይ ስልጣን ወጥቷል። የነበረው ሰራዊት ይዞ ነው የቀጠለው። ይጨምርበታል፣ ኦፍ ኮርስ ይጨምርበታል። በሰራዊት ላይ ማንም መንግስት በመጣ ቁጥር የራሱን ተጨማሪ ጦር እንደየሀገሪቱ ውስጥ ካለው ችግር ጋር እየጨመረ ነው የሚሄደው። ስለዚህ ፋውንዴሽኑ የኢትዮጵያ ሰራዊት ነው። የደርግ ሰራዊት የሚባል የለም። በዚህ እንስማማ ማለት ነው። ብዙ የደርግ ሰራዊት የደርግ ምናምን የሚባል ነገር ስለሚመጣ ማለት ነው። ትግራይ ውስጥ የነበረው ጦርነት፣ ጦርነት ካለ ጉዳት አለ። ስለዚህ የጦርነት ቀጠና የሆነ ቦታ ላይ ከሁለቱም በኩል ጉዳት ይመጣል። ስለዚህ ሲቪል ዋር ነው የነበረው ኢትዮጵያ ውስጥ። ነፃ ሀገር መሆኗ ጊዜው ግን የተሰጠው
ተልእኮ ብርህን ጠብቅ፣ ሀገር ከኢትዮጵያ በጉልበት በኃይል ነፃ ለማውጣት የተሰማሩ ኃይሎች አሉ።
ድምጾ ዛሬ ያስቸግራል፣ ይቆራረጣል ልበል።
ይቆራረጣል።
ትንሽ የተቆራረጠ ነው።
ተቆራረጠ።
አሁን ጥሩ ይመስላል።
አሁንስ?
አሁን ጥሩ ይመስላል።
እና ስለዚህ ዞሮ ዞሮ ሰራዊት የተሰጠውን ተልእኮ፣ መንግስት የሚሰጠውን ተልእኮ ይዞ ነው የሚሄደው። ስለዚህ ያንን ተልእኮ ለመወጣት ኤርትራም ዘምተዋል፣ ትግራይም ዘምተዋል። በቅርቡም እኮ ባድመ ዘምተዋል። ይሰማል?
ይሰማል።
ይሰማል?
ጥሩ ይሰማል።
አዎ። ስለዚህ ባድመም እኮ ዘምተዋል በቅርቡ፣ የዛሬ 20 ምናምን ዓመትም እኮ ተወራ፣ ሀገር ላይ ወረራ ተፈጽመዋል ተብሎ መንግስት እንትን ሲል እኮ ሰራዊት ሄዶ እንደውም በፊት የተበተነ ሰራዊት ሳይቀር join አድርጎ ለሀገሬ ነው ብሎ ሄዶ መስዋዕትነት ከፍለዋል። ስለዚህ ወደ ምን ልመጣልህ ነው፣ የኢትዮጵያን ሰራዊት አስተዋጽኦ ማን ይዘክረው? ሰማዕት አይደለም? ኤርትራ ውስጥ ሄዶ መስዋዕትነት የከፈለው ሰራዊት፣ ትግራይ ውስጥ መስዋዕትነት የከፈለው ሰራዊት ሰማዕት አይደለም? ስለዚህ ድል አድራጊ ነኝ ያለ የራሱን ሰማዕት ይዘክራል። ለሀገር የተዋደቀው ሰራዊት ግን ያስታወሰው የለም። ስለዚህ ኢትዮጵያ ውስጥ civil war ነው ተብሎ ታስቦ እሱን ታሳቢ ያደረገ የሰማዕት መደረግ አለበት። አለበለዚያ ምንም አይነት reconciliation ሊመጣ አይችልም። እርቅም አይመጣም። ቂሙም ሁሉም እኮ ቤተሰብ አለው፣ ልጆች ያለው፣ ወንድም ያለው፣ እናት ያለው፣ አባት ያለው ነው እዛ ሄዶ የተሰዋ። የተነገ ሀገር ጉዳይ ነው። ወጣቱ ሄዶ መስዋዕትነት የከፈለው ለሀገር ብሎ ነው። ስለዚህ ይህንን ከመንግስታት ጋር associate በማድረግ የእሱን credit ማሳጣት፣ እንዲሁም አልፎ ተርፎም ውጊያው ውጊያ ማረክ መስዋዕትነት መክፈል ያለ ነው። ውጊያ እኮ የውጊያ ሳይንስ የሚያውቅ ስለ ምርኮ ማረክ ያለ ነገር እሱም ይማረካል በአንድ ወቅት በጣም ቢሆን ትግራይም ቢሆን የተደረገው ሁሌ በማሸነፍ የተገኘ አይደለም። የመጀመሪያው ድል ነው።
Hello. I think ኔትወርክ ችግር ነው መሰለኝ፣ ከኢትዮጵያ ያለን ግንኙነት ተቋርጧል። በተወሰነ መልኩ የተወሰነ ሀሳባቸውን ያዳመጥን መሰለኝ። እኔ እንደገባኝ ልጠቅልልላቸውና ቅድም ያወራነውን ነው summarize ያደረጉት። በየትኛውም አቅጣጫ ይሁን ለሞት የተሰለፈ ሰው ከኛ ጋር ሀሳቡ ይስማማ አይስማማ ትልቁን መስዋዕትነት ሊከፍል ሄዶ ከተሰዋ ክብር ያስፈልገዋል፣ መከበር አለበት የሚለው ያስማማናል። ከዛ ውጭ ደግሞ ዛሬ እነሱን መስዋዕትነት ስታሰብ አላማቸውሳ እኛ ምን እያደረግን ነው? ዛሬ በትረ ስልጣን ላይ ያለን፣ ክልልም የምንመራ ፌዴራልም የምንመራ ሰዎች፣ ፖለቲካ ውስጥም ያለን ሰዎች የእነሱን የመስዋዕት ዓላማ ከግብ አድርሰናል ወይ ወይስ ለሌላ መስዋዕት ደግሞ ደም እንዲፈስ እያዘጋጀን ነው የሚለው ነገር ይታሰብ ነው። ያለፈው ነገር ቦታም ክብርም ሊሰጠው ይገባል። ለዛሬ መሰረት ስለሆነ ዛሬ የምናደርገው ደግሞ ትልቅ ልዩ ትኩረት ልንሰጥ ይገባል። ለነገያችንን የሚያመላክት ነው። እንደ ሀገራትም እኛም በሀገር ውስጥ ያለን በሀገራችን ውስጥ ያለውንም ብዙ ችግር ስናይ ከዚህ አንጻር እንይ ነው የምንለው። የግድ መቋጨት ያለበት ሀሳብ አይደለም። ሌላ ጊዜ የምናወራ ይመስለኛል። ለዛሬ የነበረን ይህን ይመስላል።
የተሳተፋችሁ፣ የደወላችሁ፣ ሀሳብ በሁለቱም መልኩ ሀሳብ ያካፈላችሁ ማመስገን እፈልጋለሁ። በሁሉም አቅጣጫ ለተሰዉት ሰማዕታት እንግዲህ ክብር እንሰጣለን። ለቤተሰቦቻቸው መጽናናት በድጋሚ እንመኛለን። ምኞቴ ነው ሌላ ተጨማሪ መስዋዕቶች እንዳይኖሩ፣ ሀገራት በሰላም እንዲኖሩ፣ እኛም እንደ ሀገር ደግሞ በሰላም እንድንቀጥል ምኞቴ ነው። በዚህ አጠናቅቃለሁ የዛሬን ፕሮግራም። ስለተሳተፋችሁ በድጋሚ አመሰግናለሁ። መልካም ጊዜ።